ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። ከዶክተር ዮናስ ብሩ ጋር በየጊዜው የምናደርገውን ውይይት ለዛሬም ይዘን ቀርበናል። በዛሬው ዝግጅታችን በፋኖች መሀል የተፈጠረውን ወቅታዊ ሁኔታ በተመለከተ ዶክተር ዮናስ ለረጅም ጊዜ በዚህ ጉዳይ ላይ የተለያዩ ጽሁፎችንም እንደዚሁም የውይይት መድረኮች ላይ ተሳታፊ እንደነበሩ የሚታወስ ነው። እሱም መነሻ አድርገን ስለተፈጠረው ነገርና መሆን ስላለበት ወደፊቱ ጉዳይ የምንወያይ ይሆናል። አብራችሁ እንድትቆዩ እንጋብዛለን። ዛሬ በአሜሪካ የአሜሪካው ፕሬዚዳንት ጆ ባይደን ከመጪው ምርጫ ፉክክር ራሳቸውን ማስወጣታቸውን አስታውቋል። ምክትል ፕሬዚዳንታቸውን ካሜላ ሃሪስን በእጩነት እንድትቀርብ መቀበላቸው ወይም ደግሞ በእጩነት እንድትቀርብ እንደሚፈልጉ መግለጻቸውም ተሰምተዋል። ስለ አሜሪካ ፖለቲካ የተወሰነ ነገር ከዶክተር ዮናስ ጋር እናወራለን። አብራችሁ እንድትቆዩ ግብዣችን ነው። መልካም ጊዜ። ጤና ይስጥልን ዶክተር ዮናስ፣ በጣም አመሰግናለሁ። የኢኮኖሚ ባለሙያ እንደዚሁም የፖለቲካ ተንታኝ ዘውትር በአንከር ሚዲያ ላይ ቀርበው ሀሳቦትን ለማካፈል ምንጊዜም ፈቃደኛ ስለሚሆኑ በእውነቱ ከልብ ነው የማመሰግነው።
እኔም አመሰግናለሁ።
እንግዲህ ዶክተር ዮናስ ቀደም ሲል እንደገለጽኩት በዋናነት የምንወያየው በፋኖ ወቅታዊ ሁኔታ ላይ ያተኮረ ይሆናል። እንግዲህ አንከር ሚዲያ ለየትኛውም ወገን side ወይም ደግሞ ወገንተኛ ሳይሆን ችግሩ ላይ በማተኮር ችግሩ መፈጠር የለበትም፣ ከተፈጠረም በቶሎ ተፈቶ የአማራ ሕዝብ ትግል የፋኖ ትግል መስመር ይዞ መቀጠል አለበት የሚል አቋም በመያዝ ነው። ለየትኛውም ወገን አቋም ሳይዝ መደገፍም መንቀፍም በማያስችል አቋም ላይ የሚገኝ መሆኑን ተመልካቾች ያውቁታል። እንግዲህ የእርስዎን ሀሳብ ከረጅም ጊዜ ጀምሮ በተወሰኑት ላይ ስንስማማ፣ በአንዳንዶቹ ላይ የተለያየን እንደዚሁ በየመድረኩ ስንሟገት ቆይተናል። ዛሬ ምናልባት በተወሰነ ደረጃ አንዳንድ ሀሳቦችን ወደኋላ መለስ ብለን እናያለን። ግን የማስቀድመው ስለምንኖርባት ሀገር ሀገረ አሜሪካ ነው። ሀገረ አሜሪካ ዛሬ ትልቁ ዜና ሆኖ በዓለም አቀፍ ደረጃም ጭምር እያወያየ ያለው የፕሬዚዳንት ጆ ባይደን ከምርጫው ራሳቸውን ማግለላቸው ነው። ምክትል ፕሬዚዳንታቸውን በእጩነት እንድትቀርብም እንደዚሁ ድጋፋቸውን ሰጥተዋል። እንደው ስለ ባይደን ከማንሳታችን በፊት የአሜሪካ ፖለቲካ ምን ላይ ነው ያለው? እንደው እርስዎ ከ40 ዓመት ያላነሰ ጊዜ እዚህ ሀገር ኖረዋል እና አሁን የምናየው ነገር በዚህ በዛ እየጦዘ የመጣው ነገር ባለፈው ሳምንትም እንደዚሁ በእጩ ተወዳዳሪ ትራምፕ ላይ የተፈጸመው የግድያ ሙከራንም እንደ ወደኋላ መለስ ብለን እያየን ነገሮች እየከረሩ ነው። አሜሪካም ሀገር ፖለቲካ ከውይይት ይልቅ በእንደዚህ በኃይል violence ባለው መልኩ እየተገለጸ የመጣበት ሁኔታ እያየን ነውና እንደው የአሜሪካ ፖለቲካ ምን ላይ ነው ያለው?
Well፣ እንግዲህ የአሜሪካ ፖለቲካ በምንልበት ጊዜ ትራምፕ የመጀመሪያው አይደለም ሲተኮስበት። ብዙ የአሜሪካ መሪዎች የተገደሉም አሉ፣ ተተኩሶባቸውም በህይወት የተረፉ አሉ። በቅርብ የሬጋንን እናስታውሳለን። አሁን ደግሞ የትራምፕን፣ ከአሁን በፊት ሁለት የኬኔዲ ወንድማማቾች ተገለዋል። So አሜሪካ ውስጥ እንደዚህ አይነት violence ለእንደዚህ አይነት violence አዲስ አይደለችም። በተለይ የ civil right ህግ ከመውጣቱ በፊት እና የጥቁሮች መብት ከመከበሩ በፊት የጥቁር መብት መከበር አለበት እና የለበትም የሚለው ላይ የነበረው ልዩነት ከአሁን ከምናየው ያላነሰ የከረረ violent የነበረ ነው። አሁን በእርግጥ በእኛ እድሜ እዚህ ከመጣንበት ጊዜ ጀምሮ፣ እንግዲህ እኔ 45ኛ ዓመት የመጣ ያየነው ነገር ፖለቲካው እየተካረረ መምጣቱ ነው። Tribal ሆነ ይባላል እዚህ ሀገር። ፖለቲካ በጣም እየተካረረ ሲመጣ tribal ሆነ ይባላል። ያ ማለት ምን ማለት ነው? ከራሳቸው ውጭ ወጥተው የሌላውን ሀሳብ የሌላውን interest የማይጠብቁ ኃይሎች እየተፈጠሩ ነው የሚል ነው። ብዙ የተለያዩ ምክንያቶች አሉት። አንደኛው really የ immigration issue ነው። በጣም ብዙ ህዝብ ወደ አሜሪካ እየመጣ ነው። ከመምጣቱም አልፎ ደግሞ አመራር ውስጥ ትልልቅ ቦታ እየያዙ ነው። አሁን ህንዶችን የተመለከትክ እንደሆነ በሪፐብሊካን ባለፈው ኮንቬንሽን ላይ prime time ዋና ንግግር ካደረጉት ውስጥ ሶስቱ ህንዶች ነበሩ። አንደኛዋ የጠቅላይ ሚኒስተሩ ማነው የምክትል ፕሬዚዳንት ተብሎ የተመረጠው የእሱ ሚስት እናትና አባቷ እዚህ መጥተው ግን ያው እዚህ የተወለደች ህንድ ነች። ከዛ በፊት ከትራምፕ ጋር ተወዳድረው በኋላ ግን ተሸንፎ የወጣውም ንግግር አደረገ። እንደገና ደግሞ ኒኪ ሄሊ ሌላዋ ከትራምፕ ጋር ተወዳድራ እስከ መጨረሻ ድረስ ትራምፕን ተፎካክራ ያወጣችውም እሷም ህንድ ነች። እንደዚህ በሌላም ጊዜ ደግሞ really አሁን ቴሌቪዥን በምትከፍትበት ጊዜ ብዙ ትልልቅ ቦታ የያዘው፣ ቴሌቪዥን ላይ ወጥቶ ስለ ፖለቲካ የሚተነትነው፣ ስለ ህግ የሚተነትነው፣ ቢዝነስም ውስጥ የተመለከትክ እንደሆነ ከማይክሮሶፍት ጀምረህ እነ ጉግልን የመሳሰሉ ትልልቅ company ዎችን የሚያስተዳድሩት የውጭ አዳዲስ የመጡ immigrant ኦች ናቸው። እና ያ በሚሆንበት ጊዜ እዚህ የተወለደው አንዳንዱ በዛ ላይ በጣም የከረረ አመለካከት ይኖረዋል። እነዚህ ከውጭ የመጡ እንደዚህ ቦታ እየያዙ እኛ እዚህ ተወልደን የሚለው አይነት ነገር የሚያመጣው ቅሬታ አለ። እንግዲህ በዛ መሰረት ነው አሁን በብዙ የምናየው በተለይ በኢሚግሬሽን ላይ የጠነከረ እንትን ያለው። So በዛ አንዱ መነሻው እሱ ነው። ሁለተኛ really የትራምፕ ፖለቲካ ውስጥ መግባት በጣም polarize አድርጎታል። ሰውየው polarizing ነው፣ የ dictatorial tendency ያለው ነው እና ይሄንን ጸረ immigrant የሆነውን እና የመሳሰለውን galvanize አድርጎ ማነሳሳት ስለቻለ በዛ ምክንያት really ብዙ የተካረረ ደረጃ ላይ ደርሷል። ግን የአሜሪካንን ፖለቲካ በጣም የሚገርም የሚያደርገው ነገር system ኡ የ200 ዓመት system ነው። በጣም stable ነው። ከትራምፕ የባሰ በጣም አደገኛ እንትን አይቶ አያውቅም። ግን ይሄው እሱን ከማለፍም አልፎ እሱን ይዞ አሁን ሶስት አራት ቦታ ፍርድ ላይ እያንገላቱት ነው። በህግ አሜሪካ ማለት በህግ የሚተዳደር ሀገር ነው። እንደነዚህ አይነት ፉክቻዎች ቢመጡም እንደገና ደግሞ ይጠፋሉ፣ እንደገና ተመልሰው ይመጣሉ። የአሜሪካንን system ብዙም የሚያናጉት አይሆኑም የሚል እምነት ነው ያለኝ። አሁን ስለተፈጠረው ደግሞ ስለ ባይደን፣ በእርግጥ ባይደን ነው ባለፈው አመት ጀምሮ I think በጣም ከእድሜውም የባሰ እየደከመ መጥቷል እና እንግዲህ አሁን እሱ ሲወጣ ያው ምክትል ፕሬዚዳንቱን nominate ነው ያደረገው። እሷ እሱ ቢሞት ወይ አሁን ከስልጣን ቢወርድ ትተካዋለች እንጂ ከእሱ ጋር run ስላደረገች እሱ ሲወጣ የዴሞክራቶቹ ዋነኛ ሆና ለመወዳደር ማሸነፍ አለባት። አሁን ሌላ ሰዎች ከገቡ እኛም ይገባናል፣ ከኛ ጋር ተወዳድራ ከተመረጠች ብቻ ነው የዴሞክራቶቹ በሞላ candidate መሆን ያለባት ብለው ካሉ መግባት ይችላሉ። እንግዲህ ከአሁን ጀምሮ እስከ August 22 ድረስ፣ ያኔ ነው ኮንቬንሽናቸው የሚኖረው። እስከዛ ድረስ እንትን ብለው ያው አሁን የሚመጡት በህዝብ ሳይሆን የሚመረጡት ህዝቡ የመረጣቸው ወደ 4000 የሚሆኑ delegates የሚባሉ አሉ። ከአሁን በኋላ ያለውን ማ ዴሞክራቲክ ፓርቲውን ይምራ የሚለው እነሱ ናቸው የሚወስኑት። እነሱ ድምፅ ይሰጣሉ ማለት ነው። በ August 22 ሲሰበሰቡ እነሱ ቢያንስ ቢያንስ ከ2000 በላይ ድምፅ የእነሱን ያሸነፈ ይመረጣል። ወይ ካማላ ሃሪስ ትሆናለች ወይ ሌላ ሰው ሊሆን ይችላል። በእነሱ ሊፈታ ካልቻለ፣ ያ group ከተከፋፈለ ደግሞ ወደ 700 super delegates የሚባሉ አሉ። የባለስልጣን ዴሞክራቶች፣ governor ኦች፣ mayor ኦች፣ ይሄ ትልልቅ ቦታ ላይ በዴሞክራቲክ ፓርቲ ውስጥ ኃይል እና ስልጣን ያላቸው እነሱ ይጨመሩና ወደ 4700 ሆነው ሁለተኛ ዙር ምርጫ ይደረጋል። ትልቅ ፉክቻ ይኖራል። Chaos ሊመጣ ይችላል። ለሃሪስ አሁን ለማነች ለአሁኗ ላለችው ካማላ ሃሪስ ጥሩ የሚሆንላት ምንድነው? ጥቁር መሆኗ ነው። ምክንያቱም ብቃት ያላቸው ለወደፊት ለዲሞክራቲክ ፓርቲ ተወዳድረው ፕሬዚዳንት መሆን የሚፈልጉ አሁን እሷን መጥተው compete ቢያደርጉና እሷን challenge ቢያደርጓት ብዙ ጥቁር ጥቁር ስለሆነች ነው እንደዚህ የተነጠቀችው እንጂ ምክትል ሆና እስካሁን ሰርታ እሷ ነበረች መቀጠል ያለባት ብለው ቂም ሊይዙባቸው ይችላሉ። ስለዚህ የአሁኑን ብቻ ሳይሆን ለሚመጣውም ዓመት፣ ለሚመጣው ዙር ማለት ነው 2028 እድል ያላቸው፣ ትልቅ እድል ያላቸው ጠንካራዎቹ እሷን challenge ለማድረግ ብዙ የሚፈልጉ አይመስለኝም። በሁለተኛ ደረጃ ደግሞ ባይደንን በጣም ገፍተው ያስወጡት እነዚህ ትልልቆቹ ወፋፍራም ዴሞክራቶች እነ ሹመር፣ እነ ፔሎሲ እና የመሳሰሉት፣ ኦባማም ራሱ ቢሆን ከኋላ ሆኖ ገፍተው ካስወጡት በኋላ እንደገና ደግሞ እሱ endorse ያደረጋትን የመረጣትንም እንደገና እንድትወጣ ብትገፋ ባይደንን ሁለት ጊዜ ነው ማለት ነው የበደሉት። አንደኛ really እጁን ጠምዘው ነው ያስወረዱት፣ ፈልጎ አይደለም፣ ያው ግፊት በግፊት ነው። እንደገና ደግሞ እሱ መርጦ endorse ያደረጋትን እንትን ካሉም፣ ስለዚህ የራሱ የሆነ የ political dynamics አለው ይሄ ነገር። ማ ይመጣል የሚለው እንደኔ እንደኔ እሷ የምትመጣ ነው የሚመስለኝ።
ምናልባት ዶክተር ዮናስ፣ ትንሽ የአሜሪካ ፖለቲካ ቀደም ሲል ከተባለው system በ system የተዘረጋ በመሆኑ የትኛውም ኃይል ቢመጣ በሕግና ስርዓት እንጂ የሚያልፈው ሀገሪቱን አደጋ ላይ የሚጥል፣ ልክ እንደ አፍሪካ ሀገር እንደ ሌሎች ሀገር chaos የሚፈጠርበት ቦታ እንዳልሆነ፣ ችግር ወይም ደግሞ ትልቅ ውጥንቅጥና ቀውስ ነውጥ የሚፈጠርበት እንዳልሆነ ይታመናል። ግን በሌሎች ዘንድ አሜሪካ የምትታይበት መነጽር አለ። አሜሪካ የዲሞክራሲ፣ የሌሎች የሰው ልጅ ነጻነት እንዲህ አይነት ነገር በደንብ የሚታይባት እንደሆነ የሚገለጽ ነውና በእርግጥ የባይደን ሁኔታ የሚያሳየው ምንድን ነው? ባይደን በእድሜ በጣም ገፍተዋል። አሁን ሰሞኑን የሚነሳባቸው የነበረው ይሄ የመርሳት፣ ስም አስተካክሎ ያለመጥራት፣ ከትራምፕ ጋር በነበረው ክርክርም እንደዚሁ በብቃት አለመፈጸም፣ እነዚህ እነዚህ ነገሮች ተነስተዋል። አሁን ደግሞ ወደ ዘርና ቀለም ሄደ። አሁን ባይደን መውጣታቸው ሲገለጽ ደግሞ የካሜላ የዘርና የቀለም ሁኔታ ተነሳና ደግሞ ከእርጅናና ከበሽታ ከአቅም ጋር የተያዘው ቀረና ወደዚህ ወደ ዘርና ቀለም መጥተዋል። እንዲህ እንዲህ ሲሆን ሰዎች አሁንም አሜሪካ ከዚህ ኋላ ቀር አስተሳሰብ አልወጣችም የሚልም ነገር ይመጣል። እንደው እነዚህ ነገሮች ክስተቶች እንዴት መግለጽ ይቻላል?
Well, እሱ እንግዲህ በእርግጥ አሜሪካ እንደ ድሮ አንድ ሀያል ሀገር አይደለችም። ሌሎቹም ደግሞ ሰዎች እንደሚያስቡት already ሀያልነቷን ብዙ ያደረገችም አይደለችም። የቻይና መንግስት እንኳን ያው አሁን ትንሽም አሜሪካንን መጋፋት እየሞከረ ሙሉ ለሙሉ አይጋፉም። የ national strategic policy ያቸው በ2050 ከአሜሪካ እኩል compete ልናደርግ እንችላለን የሚል ነው እምነታቸው። በአሁኑ ጊዜ ብዙ ኃይል አላቸው፣ ግን still የአሜሪካን ያህል ኃይል የላቸውም። በ resource ም በሀብትም። አሁን ለምሳሌ በ defense ያልክ እንደሆነ ቻይና ከ100 ቢሊየን በታች ነው የምታጠፋው በዓመት። አሜሪካ ወደ 700-800 ቢሊየን ነው የሚያጠፋው፣ ሰባት ስምንት እጅ በላይ ማለት ነው። ምክንያቱም resource ኡ አላቸው። So የአሜሪካን የ international community ምን አይነት አመለካከት አለው የሚባለው ብዙም አሜሪካኖቹን ያን ያህል የሚጨንቃቸው አይመስለኝም። At the end of the day super power ናቸው። በኢኮኖሚም super power ናቸው። በ military might ም super power ናቸው። ያ የተሸረሸረ ሄዷል ወይ? አሁን more and more የሚገዳደራቸው ነው። አገራት እየተነሱ መጥተዋል። That's true። ያ ያን ያህል አይደለም። ይልቅ interesting የሚሆነው ለኢትዮጵያ ለምሳሌ የሆነ የባይደን ወይንስ የትራምፕ መምጣት ለኢትዮጵያ ምን አይነት implication አለው? የኢትዮጵያን አሜሪካኖች እዚህ የሚመርጡትስ ምን አይነት role ሊጫወቱ ይችላሉ ለሚለው maybe that's ለእኛ እሱ ነው important ጥያቄው። በ2020 ምርጫ ጊዜ በጣም ብዙ ጽፍ ነበር። ኢትዮጵያኖች የኢትዮጵያ interest ካላችሁ ለትራምፕ ነው መምረጥ ያለባችሁ፣ ለባይደን አይደለም፣ ወይንም ደግሞ even ከዛም በፊት። ምክንያቱም ሁል ጊዜም ለአፍሪካ ሪፐብሊካኖቹ ናቸው racist ናቸው ይባላል፣ ምን ይባላል። ግን historically ወደኋላ ተመልሰህ ካየኸው በሪፐብሊካኖች administration እና በዴሞክራቶች administration ጊዜ አፍሪካ ብዙ ገንዘብ የሚያገኘው በማንኛው ላይ ነው ስትል በሚገርም ሁኔታ in every administration በሪፐብሊካኖቹ ጊዜ ነው አፍሪካ ብዙ የሚያገኘው። አፍሪካ ሄደህ ማን ነው ከአሜሪካ ሁሉ ፕሬዚዳንት እንደው ለአፍሪካ ጥሩ ብትላቸው ኦባማ አይደለም ቡሽ ነው የሚሉህ።
ልጅየው እናት አባትየው። ያ ሊሆን የሚችለው ምንድነው መሰለህ፣ ዴሞክራቶቹ ስልጣን ላይ ሆነው ሪፐብሊካኖቹ ወደኋላ ከስልጣን ሲወርዱ ዴሞክራቶቹ አንድ ነገር ለአፍሪካ ማድረግ ሲፈልጉ ሪፐብሊካኖቹ ያስቆሟቸዋል። ምክንያቱም ዴሞክራቶቹ ለጥቁር ጥሩ ናቸው እንዲባል አይፈልጉም፣ ያስቆሟቸዋል። በዛ ላይ ደግሞ አፍሪካ ቢናደድ ወይንም ደግሞ አሜሪካ ውስጥ ያሉት አፍሪካን አሜሪካኖች ቢናደዱ ግድም የላቸው። On the other hand ሪፐብሊካኖቹ ስልጣን ላይ በሚመጡበት ጊዜና ለአፍሪካ ገንዘብ መስጠት እንፈልጋለን በሚሉበት ጊዜ ዴሞክራቶቹ ጥርሳቸውን እየነከሱ እየተናደዱም ቢሆን approve ያደርጉታል። ምክንያቱም ሪፐብሊካኖቹ ገንዘብ ለአፍሪካ እንስጥ ብለው ዴሞክራቶቹ አስቆሙት ከተባለ የጥቁር ደጋፊዎቻቸውን lose ያደርጋሉ። በዚህ ምክንያት እንግዲህ ይህንን የምነግርህ ምንድን ነው፣ ብዙ ጊዜ በሪፐብሊካኖቹ ጊዜ ብዙ ገንዘብ አፍሪካን እና ጥቁር ሀገራት የሚያገኙት ሪፐብሊካኖቹ ከዴሞክራቶቹ የበለጠ ለአፍሪካ ያስባሉ በሚል ሳይሆን የ political dynamics ኡ እዚህ ሀገር ያለው የ voting base ኡ የሪፐብሊካን versus ዴሞክራት የሚለው የራሱ dynamics አለው። ያ የሚያመጣው ተጽዕኖ ነው በሪፐብሊካን ጊዜ አፍሪካ ብዙ የሚያገኘው፣ በዴሞክራት ጊዜ ብዙ የማያገኘው። እንግዲህ እዚህ ላሉት ለኢትዮጵያኖቹ አሁን ለሪፐብሊካን ምረጡ በምትላቸው ጊዜ እነሱ ደግሞ የሚያዩት እኔ እዚህ የማየው ስለ ራሴ ስለ ልጆቼ ነው ቅድሚያ የምሰጠው፣ affect የምደረግበት ሪፐብሊካኑ ፓርቲ ዘረኛ ነው ምናምን ነው፣ ስለዚህ አንመርጥም ይለዋል። እና ሁልጊዜም ለዲሞክራቱ ይመርጡና ከዛ በኋላ ደግሞ ለ4 ዓመት ሰልፍ ይወጣሉ። ዴሞክራቱ ኢትዮጵያን እንደዚህ ያደረገብን እያለ። ባህላችን የሆነው ነገር ምንድን ነው? ሁሌ ምርጫ ሲመጣ ለዲሞክራት እንመርጣለን። በመረጥን በማግስቱ ጀምረን ደግሞ ሰልፍ ስንወጣ እንውላለን። የኛ እንትን አሁን የእስራኤሎቹን የተመለከትክ እንደሆነ they know እንዴት አድርገው የ political system ኡን እንደሚጠቀሙበት። Even አሁን ለምሳሌ የሚቺጋን ውስጥ ያሉ አረቦች ቁጥር አላቸው፣ ወይንም ደግሞ የሙስሊም ተከታዮች ምን ያህል የባይድንን እንትን እንዳንቀጠቀጡት ታውቃለህ። ምክንያቱም እነሱ የሚመርጡት በእኛ ሀገር ላይ ለምታደርገው ተጽዕኖ ወይንም ፖሊሲ responsible እናደርግሃለን ብለው በአንድ ድምፅ መውጣት ስለመቻላቸው ነው። The same thing ፍሎሪዳ የሄድክ እንደሆነ ኪውባኖች እነሱ የፈለጉት ነገር ነው የሚያደርገው የሪፐብሊካን ፓርቲው። እነሱን የሚያስቀይም አንድ ነገር አይወጣም። እንኳንስ ሪፐብሊካኑ ስልጣን ላይ ሆኖ ዴሞክራቱ ስልጣን ላይ ሆኖ እንኳን በኦባማ ጊዜ ብቻ ነው እነዚህ ሰዎች የማይፈልጉት ነገር የተደረገው። ኢትዮጵያኖች የአሜሪካንን ፖሊሲ understand ማድረግ ብንችል፣ በተለይ ዳያስፖራው ብዙ ኢትዮጵያን ሊጠቅም የሚችል ነገር ማድረግ ይችል ነበረ። ግን የእኛ ዳያስፖራ ሁልጊዜ እንደምልህ ነው፣ እዚህ 50 ዓመትም የተቀመጠው እንደ ባህታዊ ነው የሚያስበው። ባህታዊ የምልህ እዚህ ላይ በመጥፎ ነገር ሳይሆን ባህታዊ አንድ ሀገር ውስጥ የተቀመጠ ስለ አንድ ነገር ብቻ የሚመለከት፣ በዛች ቦታ ላይ ስለ ሃይማኖቱ፣ ስለ እምነቱ ጠባብ አመለካከት በዛ ላይ ያለ፣ ህይወቱ በዛ ላይ ነው። የእኛም እዚህ ሀገር ያለው intellectual እንደ intellectual በ reason የሚገዛ አይደለም፣ በስሜት በምናምን የሚገዛ ስለሆነ ይሄን ያህል ቁጥር እያለን የአሜሪካንን ፖሊሲ አገራችንን በሚጠቅም ደረጃ influence ማድረግ አለመቻላችን ለእኔ የሚገርመኝ ነገር ነው። የኛ intellectual ይወጣና no more እያለ በጭንቅላቱ ቆሞ ሲጨፍር ይውላል። Ultimately አገሩንም አይጠቀምም፣ እሱም አይጠቀምም። ግን ይሄኛው ራሱን የቻለ ሌላ አጀንዳ ነው።
ምናልባት በዚህ ጉዳይ ላይ እንደው የመጨረሻ ጥያቄ የሚኖረኝ እንግዲህ ምንድን ነው፣ ዲሞክራቶች ትንሽ መንገራገጭ ውስጥ ገብተዋል። ሪፐብሊካኖች ባለፈው የኮንቬንሽናቸውን አካሂደው እጩ ፕሬዚዳንት ትራምፕን እንግዲህ በይፋ ተቀብለዋል። አሁን ዲሞክራቶች ተከፋፍለው ነው ኮንቬንሽኑ የሚያደርጉት። ምናልባት የባይደንን በአንድ ድምፅ ሆነው ጫና ፈጥረው እጅ ጠምዝዘው ከውድድሩ ውጭ እንዲሆኑ ማድረጋቸው በተወሰነ ደረጃ ሊያሰባስባቸው ይችላል። ነገር ግን የካሜላ ደግሞ ጉዳይ አሁን የልዩነት መንገድ እንዳይፈጥርባቸውም እየተሰጋ ነው። ግን ሆነም ቀረም ካሜላም ሆነች ባይደን የትኛውም ጠንካራ ዲሞክራት ቢመጣም እንደው ሪፐብሊካኖችን ሊገዳደሩ ይችላሉ። ምክንያቱም መከፋት አለ። አሁን በአሜሪካውያንም የኑሮ ውድነቱ፣ አጠቃላይ ብዙ ነገር ዲሞክራቶች ላይ የተቀየመ ማህበረሰብ እንዳለ እያየን ነው። እንደው ግምቱ ምንድን ነው? የትኛውም ካሜላም ትምጣ ባይደን ወይም ሌላ የዲሞክራት እጩ ቢመጣ፣ ትራምፕ ምንም ይሁን ምን ሰው በአሁኑ ሰዓት በዲሞክራቶች ላይ ቅሬታ አለውና ከዚህ አንጻር የተለየ ውጤት እንጠብቃለን እንደው በ2024?
እንግዲህ የእኔ አመለካከት የካሜላ የምታሸንፍ ነው የሚመስለኝ። ብዙ ውጣ ውረድ የሚኖር አይመስለኝም። Under normal circumstance ትራምፕ ባይሆን ኖሮ run የሚያደርገው በሪፐብሊካኖቹ side በቃ ደንበኛ ደም መፋሰስ የሚቀረው እንትን ነበረ፣ ፉክቻ ነበር የሚኖረው በዲሞክራቶቹ መካከል። አሁን ግን አንድ በጣም የሚፈሩት ኃይል አለ። የሪፐብሊካን ማነው የትራምፕ መምጣት በጣም የሚያሳስባቸው። በዛ ምክንያት እንደዚህ አይነት danger ላይ ሀገራችንም ፓርቲያችንም ሆኖ የእርስ በርስ እንትን አያስፈልገንም የሚል ያ ሀሳብ ገዢ ሀሳብ ነው የሚሆነው። ከእኛ ጋር ትንሽ ለየት የሚያደርገው ምንድን ነው መሰለህ? አሁን ለምሳሌ በእኛ ፖለቲካ የሆነ እንደሆነ even የኢትዮጵያን ሕልውና danger ላይ በሚደርስበት ጊዜና ባለበት ጊዜ political መሪዎች ለስልጣን ሲፎከቹ ታያቸዋለህ። አሜሪካ እንደዚህ አይሆንም። ለምንድን ነው እንደዚህ የማይሆነው? ከኢትዮጵያዊ የተሻለ እነሱ ለአሜሪካ፣ ኢትዮጵያዊ ለኢትዮጵያ ካለው ፍቅር እና እንትን በላይ እነሱ ለአሜሪካ ኖሯቸው ሳይቀር ዛሬ ያንን ቢያደርጉ የዛሬ 4 ዓመት ለምርጫ በሚቀርቡበት ጊዜ ችግር ይፈጥርባቸዋል። So የነሱ የ political calculus በአሁኗ ምርጫ ላይ ብቻ ሳይሆን ረዘም ባለው በሚቀጥለው 4 ዓመት እንደገና ለ office ብወዳደር፣ አሁን congressman ከሆነ ሴኔተር መሆን ከሚፈልግ ከሆነ፣ አሁን እንደዚህ ባደርግ የሚቀጥለው ምርጫ ላይ አሁን ካለሁበት ከፍ ለማለት፣ ሴኔተር ከሆነ ለፕሬዚዳንትነት run ለማድረግ ችግር ይፈጥርብኛል። ስለዚህ ምንም አሁን እንኳን ምኞት ቢኖረኝ ተወዳድሮ ከእሷ ጋር እንትን ለማድረግ የ long run plan ኤን ያበላሽብኛል ሲሉ ይተውታል። አሁን ለምሳሌ እንደዛ የሚያስብ ቢሆን ኖሮ፣ በኢትዮጵያ ውስጥ ያሉ politician ኦቻችን እንደዛ የሚያስቡ ቢሆን ኖሮ እንደዚህ አንዳንድ ፉክቻዎች በሚመጡበት ጊዜ ትንሽ ወደኋላ ማሸግሸግና ሌላ መፍትሄ መፈለግ እንትን ይኖር ነበረ። እና በእኔ አመለካከት አንደኛ በዛ ምክንያት እሷ ጥቁር ስለሆነች አሁን እሷን ገፍተው ስልጣን ላይ ቢወጡ ነው የዲሞክራቲክ ፓርቲ ፕሬዚዳንት ካለ ጥቁር ምርጫ የትም እንደማይደርስ ያውቁታል። እና እቺ ነገር የዛሬ 4 ዓመት፣ የዛሬ 8 ዓመት አንገቴ ላይ ገመድ እንደማሰር ነው ብለው የሚያፈገፍጉ አሉ። ሁለተኛ ደግሞ even ማነው ባይደን በተናገረ በጣም በአጭር ጊዜ ውስጥ ትልልቆቹ ዲሞክራቶች already እየመጡ እሷን endorse እያደረጉ ነው። Clintons ባልና ሚስቶቹ አደረጉ። የሳውዝ ካሮላይናው ጥቁር congressman እሱ ባይደንን ያስመረጠ ነው። እሱም መጥቶ ወጥቶ endorse አደረጋት። ሌሎችም ብዙ እንዲሁም አንድ ሁለቱ ከእሷ ሊወዳደሩ ይገባቸዋል፣ እነሱ የተሻለ እድል ይኖራቸዋል የተባሉ ሁለቱም ቀድመው መጥተው እሷን endorse አድርገናል አሉ። አንወዳደርም ከእሷ ጋር፣ challenge አናረጋትም ለማለት ነው። ስለዚህ አሁን የምታየው ነገር ምንድን ነው መሰለህ? Mind you፣ እስካሁን ሁሉ ነገር ፕሬዚዳንት ሆነህ ስትመረጥ በየሰው በር ላይ የሄድክ ስምህን እና እንትንህን ትለጥፋለህ። ብዙ ነገር print መደረግ አለበት። እስካሁን ያለው ባይደን ካሜላ ነበር የሚለው፣ አሁን ካሜላ and somebody else ነው የሚለው። ፋይናንስ ያስፈልግሃል። ሌሎቹ አሁን run እናድርግ ቢሉ ሀ ብለው ነው ገንዘብ መሰብሰብ የሚጀምሩት። እሷ የባይደንን ወደ 200 ሚሊዮን ዶላር inherit ታደርጋለች። የእሱን office በየሀገሩ ከእሱ ጋር የተከፈተውን office already ለእሷ መስራት ይጀምራል። እነዚህ ሁሉ ነገር ስታይ ጊዜው አጭር ስለሆነ ከአሁን ሀ ብለው ለሚጀምሩት እድላቸውን ያጠባዋል። በዛ ምክንያት I don't think ያን ያህል ኮንቬንሽኑ ጋር ከመድረሳቸው በፊት settle ይደረጋል የሚል ነው የኔ prediction።
እንደው ማን የሚያሸንፍ እንደሆነ መገመት ይቻላል? ካሜላ ሃሪስ ወይስ ትራምፕ?
አየህ፣ የትራምፕ ብዙ ችግሮች አሉ ነው።
Even እኮ ከዛ ከ interview mess፣ በጣም የሚያሳዝን interview ማነው ክርክር በኋላም እንኳን እኮ ትራምፕ ብዙ እንትን ማድረግ አልቻለም። ማሸነፍ ማነው poll ላይ ብዙ እንትን ማሳየት አልቻለም። እኔ ዴሞክራቶቹ ሊያሸንፉ ይችላሉ የሚል እምነት ነው ያለኝ። በተለይ በመካከላቸው ፉክክር ከሌለና ኮንቬንሽናቸው ላይ ቦክስ የቀረው ቦክሱ ይደረጋል። አንዳንድ ጊዜ በጣም heated ነው። ምርጫ ላይ እያንዳንዱ ሰው እየሄደ ውስጥ እየገባ ብቻውን ነው ተደብቆ ከእንትን ስር የሚያደርገው። እዚህኛው ላይ ግን በሁሉ ነገር በግልጽ ስለሆነ ትልቅ አንዳንድ ጊዜ የሚፈጠረው chaos እና ፉክቻ ቀላል አይደለም እና እንደ በዛ ደረጃ ላይ ከደረሱ danger ይኖራቸዋል። ያንንም መድረስ ስለማይፈልጉ ነው የሚመስለኝ ለካሜላ የሚጠቅም የሚመስለኝ። If I have to put a wager, 1 ብር አስቀምጬ ብወዳደር I think ዲሞክራቶቹ ፕሬዚደንቱን የሚወስዱ ይመስለኛል።
እንግዲህ አብረን የምናየው ይሆናል። የአሜሪካ የፖለቲካ እያንዳንዷ እንቅስቃሴ በዓለም አቀፍ ደረጃ በትኩረት የሚከታተሉት ነው። ምክንያቱም አሜሪካ ካላት ዓለም አቀፍ ተጽዕኖ አንጻር ሁሉም የግንባር ዜና አድርጎ እየተከታተለ እንዳለ ነው። አብረን ሁሉንም ነገር የምናየው ይሆናል። እንግዲህ ወደ ዕለቱ ዋና አጀንዳችን እናልፋለን። ዶክተር ዮናስ፣ በወቅታዊ የአማራ ሕዝብ ትግል ላይ አንዳንድ የተፈጠሩ ነገሮች አሉ። እሱን መነሻ አድርገን ነው የምንወያየው። ከዛ በፊት ግን አንድ ቪዲዮ እስቲ እንመልከት። ይህም ቪዲዮ ላይ አስተያየት እንዲሰጡ ስለፈለግኩ ነው። በእርግጥ እንደዚህ አይነት ነገር ተደጋጋሚ የሚያደርግ ሰው ነው፣ የተለየ ሆኖ አይደለም። ግን አሁንም ከዛ ከተለመደው ተግባሩ ጋር ለህዝብ እንዲቀርብ፣ ህዝብ እንዲያየው ፈልገው ያደረጉትን አጭር ክሊፕ ነው። እሱን እንመለከትና እንመለሳለን። ዶክተር ዮናስ፣ ቀደም ሲል ያየነው ክሊፕ የኔዘርላንዱ ጠቅላይ ሚኒስትር እና ባለቤታቸው አይደሉም፣ ወይም የስካንዲኔቪያን ሀገራት መሪዎች አይደሉም፣ ወይ በጣም የበለጸጉ የናጠጡ የህዝባቸውን መሰረታዊ ችግሮች አቃለው ፈተው በትርፍ ጊዜያቸው ስንት ጊዜ አንዴ እንደዚህ መዝናናት የሚያምራቸው አይነት የሀብታም ሀገራት መሪዎችን አይደለም ያየነው። በአሁን ሰዓት ሰሞኑን በወጣ ሪፖርት ብቻ 13 ሚሊዮን ኢትዮጵያውያን በሚቀጥሉ 3 ወራት ውስጥ አጣዳፊ የምግብ እርዳታ ያስፈልጋቸዋል የሚል ትልቅ ሪፖርት በወጣበት ጊዜ የወጣባት ሀገር ኢትዮጵያ ነች። የዛ ሀገር ጠቅላይ ሚኒስትር ነው። 9 ሚሊዮን ህጻናት በረሃብ ከትምህርት ገበታ ውጭ ሆኗል ተብሎ ሪፖርት በሚደረግባት ሀገር ላይ የሚኖር ወይም የሚያስተዳድር ጠቅላይ ሚኒስትር ነው። እንግዲህ በዚህ በአንድ ወር ውስጥ ብቻ በጣም ብዙ መዝናናቶች፣ ሳይክል መንዳቶች፣ ፈረስ ላይ ሆኖ በጣም ብዙ መዝናናቶችን የሚያደርግ ጠቅላይ ሚኒስትር ነው። ምንድን ነው ያሉት? እንደው ሁል ጊዜ ስለሱም እያነሳን ነው ያለ ነው እና ዛሬስ ምን ማለት ይቻላል?
This is brilliant marketing ነው ይሄ። Marketing የሚሆንበት ምንድን ነው መሰለህ? Brilliant የሚሆንበት ነው ልንገርህ። የአገሪቷ ኢኮኖሚ ከውስጥ ወደ ውጭ እየሟሟ ነው። ከስር ምስጥ እየበላው ነው። እንደ በረዶ እየሟሟ ነው። እኔ ከ20 ዓመት በላይ የ professional life ኤን ያሳለፍኩት economic measurement ላይ ነው። ዓለም ባንክ በነበርኩበት ጊዜ ማለት ነው። ለ190 ሀገር የኢኮኖሚያቸውን ገምግመን አነጻጽረን የዚህ ሀገር በዚህ በኩል ኢኮኖሚው አድገዋል፣ ይሄ የዚህ ሀገር ኢኮኖሚው አላደገም የሚል ነው። ያ ስራ ደግሞ ምን require ያደርጋል መሰለህ? ከላይ ከላዩ ብቻ ሳይሆን under the hood የሚሉት፣ ይሄ መኪና ስትገዛ ከላይ ቀለሟን ብቻ ሳይሆን hood ኡን ከፍተህ ውስጡ ሞተሩን አይተኸው እንዴት ነው የሚለውንም አይነት ነው። Under the hood economic analysis ይባላል። ያ ማለት ምን ማለት ነው? እስቲ ከዚህ ከ GDP ከሚባለው አጠቃላይ ኢኮኖሚው ስር ያሉት ምን ይመስላሉ? ምክንያቱም እነሱ ተደምረው ነው GDP ውን የሚሰጡ ወይንም ደግሞ ይሄ የጠቅላላ የሀገሪቷን ኢኮኖሚ የሚገልጹልህ የሚል ነው።
የዛሬ ወር ከምናምን ላይ እኔና ፕሮፌሰር አቡ ግርማ፣ ጃፓን ውስጥ በጣም የተከበረ ፕሮፌሰር ነው፣ ለሁለት አንድ article ጽፈን ነበር እና ያየነው እንደዛ ነው። እስቲ ኢኮኖሚውን ዝቅ ብለን እንየውና ምን ይመስላል ብለን በምናይበት ጊዜ literally ኢኮኖሚው የለም። አሁን ያ ነገር የኢኮኖሚው ችግር እየበዛ በመጣ ቁጥር አብይ እነዚህን ነገሮች ያደርጋል። እነዚህን ነገሮች በሚያደርግበት ጊዜ ወይ እነዚህ የተብረቀረቀ ከተማ አሁን የሰራቸው አሉ። እዛ ከሚኒስትሮቹ ኋላ አድርጎ እነሱ ዩኒፎርም ለብሰው እሱ ትንሽ ለየት color ኡ ለየት ያለ ለብሰው walk ሲያደርጉ ምናምን ያሳያል። ለብዙ ኢትዮጵያዊ ኢኮኖሚ ምን ማለት ነው የሚለውን ለማይገባው ያንን እያየ ይሄ ሰውዬ እኮ በጣም ብዙ ለውጥ እዚህ ሀገር ላይ እያመጣ ነው የሚል ነገር ነው። ስለዚህ ስለ ዋናው የኢኮኖሚ ድቀት፣ ውድቀት እንዳታስብ ለማድረግ የሚያደርገው ነገር ነው። አሁን ይሄንን በምታይበት ጊዜ look፣ በስመ አብ፣ ይሄ ነገር እንደው ኢትዮጵያስ ይመስላል ወይ? ይሄ ሰውዬ በጣም አገሪቷን እያሻሻላት ነው። ከተማችንን ተመልከተው፣ አዲስ አበባ ምን እንደሚመስል ነው። አንድ ጓደኛ አሁን በቅርብ ሄዶ መጥቶ አንድ 4 ዓመት ምናምን ቆይቶ ነበር የመጣው። እኔ እንዴት አድርገው በ4 ዓመት ውስጥ ያንን እንደፈጸሙት እንግዲህ ምንድን ነው መሰለህ፣ አንዳንድ ጊዜ ቻይና ውስጥ በተለይ ሻንጋይ አንድ ትልቅ ቦታ አላቸው። ሰፊ ቦታ ነው እና በደረጃ ትወጣና ከላይ ሆነህ model city ሰርተዋል። ይሄ በትንሽ እንደ መጫወቻ አይነት model city ልክ ሻንጋይን ነው የሚያሳዩህ። ሙሉ ለሙሉ ሻንጋይ ምን ትመስላለች ይሉና በየወሩ በየአመቱ ምን ያህል እየተሻሻለች እንደሄደች፣ እንዴት እየሰፋች እንደሄደች፣ ፎቆቹ እንዴት ትልልቅ እንደሆኑ እየሄዱ በ time እንትን line እያደረጉ ያሳዩሃል። ይገርመሃል፣ በአንድ ዓመት ውስጥ ምን ያህል እንደ ነው አዲስ አበባን የሚያክል ቦታ ሙሉ ለሙሉ ኒውዮርክ ያስመስሉታል በ2 ዓመት ውስጥ፣ በ3 ዓመት ውስጥ። በአሁኑ ጊዜ ቴክኖሎጂው አለ። ስለዚህ አዲስ አበባ ውስጥ የምናያቸው በ4 ዓመት 5 ዓመት ተሰሩ የሚባሉ ነገሮች እንደነ ቻይና እና አንዳንድ የ Asian ሀገሮች በምትሄድበት ጊዜ ነት ማነው ቪየትናም ምናምን ይገርምሃል እንዴ፣ 2 ዓመት ቆይተህ ተመልሰህ ስትሄድ አዲስ ከተማ ሄድክ ነው የሚመስልህ። እና አሁን በብዛት በቻይናዎች ስለሚሰራ ያንን ነገር እያየን ነው። ግን ኢኮኖሚክስ በደንብ understand ለሚያደርግ ወይም ለሚገባው ሰው አሁን የምናያቸው ነገሮች በሞላ ተደምረው፣ አዲስ አበባ ውስጥ ሰራ የተባላቸው ነገሮች በሞላ ተደምረው፣ ከገና palace ኡ ስላለቀ እሱም ብታወጣው ይሄ አሁን ኮሪዶር ልማት እየተባለ የሚታየው ለ GDP ው ለኢትዮጵያ GDP 1% አይሞላም። ስለዚህ እያደረገ ያለው ምንድን ነው? ስለ 99% ኡ እየወደቀ እየዘቀጠ ያለውን ፖለቲካ ከምታስብ ይልቅ ስለዚች ከ1% ስለምታንሰዋ ነገር እንዴት እያማረ እንደሆነ ነው የምታየው። እኔም ነው የማውቃቸው ዘመዶች፣ ቅርብ ሰዎች አዲስ አበባ ሄደው ሲመጡ እባካችሁ እናንተ እንደው ዝም ብላችሁ ነው እንጂ የምታወሩት ሀገሪቷን እንዴት እንደገነባት አታውቁም ይለዋል። ስለ ኢኮኖሚክስ ለሚያውቅ ሰው፣ በኢኮኖሚክስ በትምህርትም በልምድም በስራም ብዙ እድሜውን ላሳለፈ ሰው እና የኢትዮጵያን ሁኔታ እስካሁን ለሚከታተል ሰው በጣም የሚያስፈራ ሁኔታ ላይ ነው ያለችው። ግን ሰውየው ደግሞ ሁለት ችግር አለው። ከአሁን በፊትም አንተ show ላይ የዛሬ 2 ዓመት 3 ዓመት ይመስለኛል ተነጋግረንበት ነበር። አንደኛ የሃይማኖት ችግር አለበት ሰውየው። የሃይማኖት ችግር ምንድን ነው? ይሄ prosperity gospel የሚባለው አመለካከቱ ምንድን ነው? ሁለት አውታር ላይ ነው የቆመው። አንደኛው ስለ negative አታስብ፣ positive thinking ነው። ጨለማ ውስጥ፣ ጭው ያለ ጨለማ ውስጥ ገብተህ አንድ ቀዳዳ ከሩቅ ትንሽ ብልጭ ያለች ነገር ካየህ እሷ ላይ focus አርግ ነው እምነቱ። ሁለተኛው ደግሞ ችግር በሚገጥምህ ጊዜ ሁሉን ነገር ለእግዚአብሔር ተወው፣ እሱ ነው handle የሚያደርግልህ የሚል ስለሆነ ይሄ ሰውዬ እኔ እንደሚመስለኝ እቺ 1% ቷ ላይ ተንጠልጥሎ በዛ ላይ ነው እምነቱን የጣለው። በሃይማኖቱን በእርግጥ የሚያምንና የሚከተል ከሆነ ያው እንደ fanatic የሆኑ አማኞች ያንን exhibit እያደረገ ነው።
በሁለተኛው በኩል ደግሞ እኔ ሁሉን ነገር ለእግዚአብሔር ትቼዋለሁ፣ እሱ ትቶ አይትተወኝም ብሎ እችን የምታምረውን ነገር እያሳየን ያለ ነው። ለእኛ ግን really በጣም የሚያስፈራ ሁኔታ ላይ ነው ኢኮኖሚው ያለው። ለሱ ግን ይሄ ደንበኛ marketing ነው። አሁን ይሄንን የሚያይ የሱ ተከታይ ስለ ኢኮኖሚው መውደቅ ከማውራት፣ ስለ ኢኮኖሚው መበታተን ከማሰብ ይልቅ በቃ ሀገራችን ለማች እያለ ቁጭ ብሎ ስለዛ ሲያጨበጭብ ይውላል። So እንደዛ ነው የማየው።
ምናልባት ዶክተር ዮናስ፣ አንዳንዶች በተለይ ይህንን ቪዲዮ ከተመለከቱ በኋላ ምናልባት በልጅነቱ ጎልማሳም ሆኖ ይህን ቦታ እስኪይዝ ድረስ ያጣቸው ብዙ ነገሮች አሉ። ልጅነቱን ያልጠገበበት ወይም ደግሞ ያላያቸው፣ በጎልማስነቱም ድህነትም አንዱ መጥፎ ነገር ነው። መቼም በድህነት ምክንያት ብዙ በዛን ጊዜ ማየት የምትፈልጋቸውን ነገር ሳታይ ትቀርና የሆነ አጋጣሚ ስታገኝ ያንን ነገር ወደኋላ መለስ ብለህ የማካካስ አይነትም ነገር ሊሆን ይችላል። ከዛም አንጻር በተወሰነ ደረጃ የገለጹም አሉ። በአብዛኛው ግን በእውቀት ደረጃ ነገሩን የተመለከቱ ሰዎች አሁን እርስዎ ካሉት ጋር ነው የሚገልጹት። በቅርቡም የናይጄሪያ ተጫዋቾችን፣ ሞዴሎችን ከውጭ አምጥቶ በ110 ሚሊዮን ብር የኢትዮጵያ መንግስት የአብይ አህመድ አስተዳደር ገንዘብ ከፍሏቸው እነዚህ ተጫዋቾች በአውሮፕላን መጥተው ከአብይ ጋር ኳስ ሲጫወቱ፣ ከእንደገና ደግሞ ናኒ የሚባል ከአውሮፓ እንደዚሁ አንድ ተጫዋች አምጥቶ እንደዚሁ በነ ብርሃኑ ጁላም ሁሉም አብሮ ፎቶ እየተነሳ ሀገሪቱን እነዚህ ሰዎች እንኳን መጥተው ይጎበኛሉ። በዓለም አቀፍ ደረጃ እንዲህ አይነት ምስል ለመፍጠር የሚደረግ ነገር አለ። ነጥብ መስጠት የሚችለው፣ ሁሉን ነገር ውጤቱን መግለጽ፣ ምስጋና ማቅረብ የሚችለው ህዝብ እያለ አብይ አህመድ በእንደነዚህ አይነት መልኩ መብለጭለጭና መሸፈን ይፈልጋል። የዛ አካልም አድርጎ የወሰዱት አሉና ይሄ ምን ያህል ያቆያል? እንደው ብዙ ርቀት ሊወስድ ይችላል። እንደው የቀናት ወይ የተወሰኑ ጊዜያት ካልሆነ በስተቀር እውነትና ንጋት እያደር ይጠራል ነው።
አዎ፣ እንግዲህ ምን መሰለህ፣ really አሁን የ Western ኦቹ ወይም የ international community ውም ስጋት ይሄ ነው። የኢትዮጵያ ኢኮኖሚ በጣም አስፈሪ ሁኔታ ላይ ነው። እኔ አሁን አንዳንድ lobby የሚያደርጉ ሴኔተሮች ጋር ሄደው ምናምን ሲያናግሩ የሚነግሯቸው ነገር ነው። በዚህ issue ላይ ከ No More ጊዜ ጀምሮ ብዙ ጽፍበት ነበረ። የአሜሪካኖቹ ትልቅ ፍራቻ፣ በአሜሪካኖቹ ስል እንግዲህ ያው የ international community ውን really ትልቁን ሚና የሚጫወቱት እነሱ ስለሆኑ፣ ለኢትዮጵያም ገንዘብ በመስጠትም ደረጃ በዓለም ውስጥ እነሱ ከፍተኛውን ድርሻ ስለሚወስዱ፣ በ International Monetary Fund እና በ World Bank ም አሜሪካ only country veto power ያላት ነች። ሁል ማስቆም የምትችልበት ብዙ እንትን ያላት ነች። ሁልጊዜም ፕሬዚዳንቶቹ አሜሪካኖች ናቸው። World Bank ውስጥ ተጽዕኖ መፍጠር የሚችል ሀገር ነው። አሁን ለነሱ ትልቅ ችግር የሆናቸው ምንድን ነው? ይሄ ሰውዬ ኢኮኖሚውን ድምጥማጡን እያጠፋው ነው። ምንድን ነው ልናደርግ የምንችለው? ገንዘብ ብንሰጠው ለመሳሪያ ሊያውለው ይችላል። ገንዘብ ባንሰጠው ደግሞ የበለጠ የአሁኑ crisis እየመጣ አገር ሊጠፋ ነው። ምን ማድረግ ነው የሚቻለው የሚለው really ለእነሱ አሁን ትልቅ እንትን የሆነባቸው እሱ ነው። Most of the time ይሄንን በጣም እንደው በ master አድርገውት የነበሩት TPLF ኦች ናቸው። ህዝቡ ላይ crisis ይፈጥራሉ። የትግራይ ህዝብ ላይ crisis ይፈጥራሉ። ያንን crisis ደግሞ ለ international public relations ይጠቀሙበታል። አብይም አሁን እሱን ነው እያደረገ ያለው። ይሄ crisis እንዳለ ያውቃል። At least የእሱ ሚኒስተሮች ቢፈሩና ባይነግሩትም የ international community ው ኢኮኖሚውን understand ያደርጋል። በየጊዜው ባገኙት ቁጥር ያነሱበታል። ግን እምቢ ብሎ እስካሁን ድረስ ያለው ምንድን ነው? At the end ይሰጡኛል ገንዘቡን፣ አገር ስትፈርስ አያዩም። ከአሁን በፊት መለስ prime minister የነበረ ጊዜ አንድ ጊዜ፣ በዛን ጊዜ 1 ቢሊዮን ዶላር በጣም ብዙ ነበር፣ ለአፍሪካ ሀገር አይሰጥም ነበር። 1 ቢሊዮን ብር እንሰጣለን፣ ይሄንን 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 ብታደርግ አሉት። ይሄ እንደገና ደግሞ ከ2005 ምርጫ ላይ ብዙ ሰው ገሎ ወደ 18 የሚሆኑ የ European እና እነዚህ donor nation የሚባሉ አምባሳደሮች office ኡ ድረስ ሄደው እነዚህን ሰዎች የገደሉትን ለፍርድ እስካላቀረብክ ድረስ እርዳታ አንሰጥህም፣ ተፈራርመናል ብለው ቀረቡለት። He said, "That's fine with me። የኢትዮጵያ ሕዝብ እንዲሞት የምትፈልጉ ከሆነ የእናንተ ፍቃድ፣ ማድረግ ትችላላችሁ አላቸው። World Bank ም 1 ቢሊዮን እንሰጥሃለን፣ ይሄን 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 አድርግ ሲሉት ዞር በሉ አላደርግም አላቸው። መጨረሻ ላይ 18ቱም አምባሳደሮች፣ መንግስታት ማለት ነው፣ እናስፈራራበታለን ብለው የሄዱትን ትተው ገንዘቡን መልቀቅ ጀመሩ። የ World Bank ፕሬዚዳንትም አንዱን ቢሊየን ሰጥቶ መጣ እና ይሄ ነው አንዱ ትልቁ factor። አሁን አንዳንድ ጊዜ ምንድን ነው የሚሉት ነው፣ በ TPLF ም ጊዜ አሜሪካ ማን ነው international community ው ለኢትዮጵያ ገንዘብ ይሰጥ ነበር፣ መሳሪያ እየገዙ ሊያስጨፈጭፉን፣ አሁንም ደግሞ ለእነዚህኛዎቹ መሳሪያ ገዝተው ሊያስጨፈጭፉን ነው ምናምን የሚል የ geopolitics understand የማያደርጉ፣ ፖለቲካ ውስጥ መግባት የሌለባቸው ልሂቃን ነን ብለው የሚለፈልፉ ሰዎች አሉ። Reality ው ግን ለእነዚህ ሀገሮች ይህን ገንዘብ ባንሰጥ ነገ ኢትዮጵያ ብትፈርስ፣ ኢኮኖሚው ቢፈርስ፣ የሚቀጥለው ነገር የሚፈርሰው ፖለቲካው ነው። ፖለቲካው ቢፈርስ ኢትዮጵያ ብቻ ሳትሆን የቀይ ባህር ቀጠና ይናወጣል። ያ ደግሞ በትሪሊየን የሚቆጠር የዓለም ንግድ የሚተላለፍበት ነው። 40% በኤሽያ እና በ Europe መካከል ያለው ንግድ የሚተላለፍበት ነው። ያ እንዲሆን አንፈልግም፣ ማድረግ የሚገባንን እናረጋለን የሚል ነው። እንዲሁም እስካሁን በጣም ጠንክረው ይዘውባቸዋል ይሄንን ገንዘቡን። አሁን I think የምሰማው ምንድን ነው፣ እነዚህኛዎቹም ገንዘቡን የመልቀቅ tendency እያሳዩ ነው። አብይም ደግሞ እስረኞችን የመልቀቅ እንዲሁም በጦርነቱም ላይ መፍትሄ ማምጣት በሰላም አደርጋለሁኝ ብሎ manipulate ለማድረግ እየሞከረ ነው። እንዲሁም እንግዲህ ወደ መሸጋገሪያ ከሆነን አሁን አንዱ ትልቁ የሚያስፈራው ነገር በእነዚህ በሁለት የፋኖ መካከል ያለው ልዩነት አንዱ ለመንግስት መጠቀሚያ ወይንም አንዱ ለ international community ው ጋራ እንትን አድርጎ መንግስት ይሄው ሰላም ፈጥረናል፣ ከገሌ ጋራ ተፈራርመናል ካለ፣ ያኛው ደግሞ ያልተፈራረመው ደግሞ ጦርነቱን ቀጥላለሁ ካለ at the end የሚጎዳው የአማራው እንትን ነው። ማነው አብይም የሚፈልገውን ገንዘብ የሚያገኝበት ነገር አለ። Stake ኡ high ነው። ስለዚህ የአሜሪካኖቹንም interest understand ማድረግ ያስፈልጋል። Mechanism ኡን understand ማድረግ ያስፈልጋል። System ኡን understand ማድረግ ያስፈልጋል። ይሄ የ West ኡ የኢትዮጵያ ጠላት ነው እያሉ ላይታች እያሉ በጭንቅላታቸው የሚቆሙ ተንታኞች really ጋብ ማለት አለባቸው። ጂኦፖለቲክስን ሙሉ ለሙሉ understand ማድረግ ሳይሆን ይሄ በጨለማው ጊዜ በነበረው እንትን አንዳንዴ ደግሞ የመጡና ማን ነው ስሙ ኪሲንጀር እኮ እንደዚህ ብሎ ጽፎ ነበር፣ ኢትዮጵያን ማጥፋት አለብን ብሎ ነበር ይልሃል። አንደኛ ያ ወረቀት አለ ነው እንጂ ተጽፎ የታየ ያቀረበ ማንም የለም። ግን ሁለተኛ ደግሞ ቢሆንስ፣ እሺ አለ እንበል ኪሲንጀር የዛሬ ስንት ዓመት፣ 50 ዓመት፣ half century ago፣ የዛን ጊዜ እኮ አሜሪካ ጃፓን ላይ ኒውክለር ቦምብ ጥሎ አሁን እኮ አሜሪካና ጃፓን ዋነኛ ተባባሪዎች ናቸው። ዓለም ይቀየራል። Even የዛን ጊዜ የኪሲንጀር ፖሊሲ እውነት የአሜሪካ ፖሊሲ እንኳን ሆኖ ቢሆን ኖሮ ከዛ በኋላ ጂኦፖለቲክስ ምንድን ነው paradigm ብቻ ሳይሆን axis ኡ ተቀይሯል። አሁን አዲስ ዓለም ውስጥ ነው ያለነው እና እንደው የኢትዮጵያ የሚያሳዝንህ የሚነገር በሁሉ በፖለቲካ ብትለው፣ በጂኦፖለቲካ ብትለው፣ በ economic analysis ብትለው፣ ተማሪ የምትለው ትልቁ ሰውዬ አንተ የሚባለው በዲግሪው አመለካከት ደንበኛ በቃ የ17ኛ 18ኛ ክፍለ ዘመን መነኩሴ አይነት ነው አመለካከቱ። ይሄንን ስል ሰው ምሰድብ ይመስለዋል። No፣ ይሄ reality ው ነው። ለኛ የኛ intellectual ይሄንን culture ይሄንን አመለካከት እስካልቀየረ ድረስ ከአመት አመት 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 በ same mistake ነው እየደገምን ያለ ነው።
ምናልባት ዶክተር ዮናስ ይሄ የአሜሪካን ያው የራሷን ጥቅም፣ ብሔራዊ ጥቅሟን የምታስጠብቅ፣ የምታስከብር፣ ቅድሚያ የምትሰጠውም ከዛ አንጻር ስለሆነ የምትከተላቸውን ፖሊሲዎች መነሻ አድርገው ኢትዮጵያ ላይ እስካሁን side ም ይዛ በኮሎኔል መንግስቱ ጊዜ በአፄ ኃይለሥላሴም ጊዜ የነበራትን ሚና አስታውሰው አሜሪካ የሰብአዊ መብት ዲሞክራሲ የምትለው ነገር ዝም ብሎ ማጫወቻ ነው፣ የራሷ ብሔራዊ ጥቅምን ነው ልታስቀድም የምትችለው የሚል መከራከሪያም ቀርቦ ይሄ የሚባለውም ነገር የኪሲንጀርም ሌሎች ምንድን ነው በእንትን በአፈ ታሪክም ያሉትም ሌሎች ነገሮችን እንደ መከራከሪያ የሚያቀርቡ ሰዎች ይኖራሉ። እሱን ብዙ መከራከሪያዎች አሉ። ብዙ ሀሳቦችን አቅርበው የሚሞግቱም አሉ። ወደዛ ውስጥ ከገባን ማቆሚያ የለንም እና እስቲ ወደ ፋኖቹ ጉዳይ እንምጣ። ዶክተር ዮናስ ብዙ ጽሁፍ፣ ብዙ መከራከሪያ መድረኮች ላይ ፋኖን በተመለከተ አቅርቧል። እንደውም የፋኖን ትግል ዶክተር ዮናስ አይደግፍም፣ ዶክተር ዮናስ የፋኖን ትንንሽ ነገሮች እየፈለገ ማጉላት ነው የሚል ነገር ስሞታም ቅሬታም ይቀርባል። እኔ የማውቃቸው ነገሮች አሉ። ከጻፍካቸውም እኛ መድረክ ላይም ቀርበው ከተናገሯቸውም ብዙ ለፋኖ የሚጠቅሙ ነገሮች እንዳሉ እገነዘባለሁ። በእርግጥ አንዳንድ የአቀራረብ ጉዳይ ካልሆነ በስተቀር በሀሳብ ደረጃ ግን ትግሉን ሊጠቅሙ የሚችሉ ነገሮችን ነው በተደጋጋሚ ሲያነሱ የነበሩትና አሁን የተፈጠረው ነገር አስገርሞታል። ምናልባት ወደ ጥልቀት አንገባም፣ አስፈላጊም አይደለም፣ ግን ተፈጥሯል። ይሄ እንዳይፈጠር ብዙ ነገር ሲባል ነበር፣ ተፈጠረ። አስገረሙት?
ነው፣ ለእኔ አላስገረመኝም። እንደሚፈጠር እኮ በ August 2023 የዛሬ ዓመት ይሄ ነገር ካላደረግን በስተቀር፣ እነዚህ ነገሮች ካልተደረጉ በስተቀር ሁለት danger ኦች አሉን። ለኢትዮጵያ፣ ለአማራ ሁለት danger ኦች አሉ። ለኢትዮጵያ ትልቁ danger ምንድን ነው? አሁን ባለበት ይዞታ ቢጠነክርና ፋኖ ወደ አዲስ አበባ እንኳን መዝመት ቢጀምር የፖለቲካው ሁኔታ እስካልተስተካከለ ድረስ፣ clear የሆነ የ political agenda፣ የ political strategy፣ የ political roadmap እና ከሌለውና ሌሎችንም የኢትዮጵያን ህብረተሰቦችን አቅፎ የያዘ የእነሱን confidence build ያላደረገ እስካልሆነ ድረስና የ international community ውን support እና confidence ሊገዛ የሚችል የፖለቲካ ስትራቴጂ ይዞ ካልተነሳ በስተቀር even ኃይል ይዞ ወደ አዲስ አበባ መዝመት ቢጀምር የ civil war ነው የሚነሳው በኦሮሞና በአማራ። እሱ ለኢትዮጵያ dangerous ነው። ሁለተኛው danger ደግሞ የሚሆነው ወደ አዲስ አበባ መግፋት ካልቻለ እና ወይንም ካልገባ ሁለተኛው danger የሚሆነው warlordism ነው። እርስ በርስ የመበላላት ነው። እርስ በርስ የመገጫጨት ነው። ለዚህ ምንድን ነው መሰለህ፣ አሁን ያለንበት ቦታ ላይ ደርሰናል። I'm not going to say ይሄው ያልኳችሁ ያስጠነቀቅኳችሁ የሚለው ላይ base ለማድረግ አይደለም። አሁን ደግሞ ምን ማድረግ አለብን የሚለው ነው። ለእኛ አሁን ካለንበት ደረጃ ላይ በመጀመሪያ ደረጃ አሁን ያለንበት ደረጃ ላይ የመጣንበት ምክንያት አመለካከታችን ሁሉ በ individual ኦች ዙሪያ ነበረ። ወይ እስክንድር ወይ ዘመነ ወይ ካሴ ወይ ማን ነው፣ ካሴ ነው አይደለም? ይሄ ወሎ ውስጥ ያለው ልጅ፣ no, no, ወሎ ውስጥ ያለው ማሬ ወይ ማሬ።
ምሬ ወዳጆ።
ምሬ።
እነመከታው።
Exactly። በዛ በቃ በዛ ላይ ሆነ እና እንዲሁም የዛሬ ስንት ወር ነው፣ maybe 6 ወር 7 ወር እዚህ አማራ Concerned አማራ የሚባሉ group ኦች ተሰብስበው፣ ትልልቅ ፕሮፌሰሮች አንቱ የሚባሉ ተሰብስበው እናስታርቅ ሲሉ ባካችሁን፣ እንዲሁም አሁን የምታደርጉት ነገር ለፋኖ መጥፎ ነው፣ ለኢትዮጵያ መጥፎ ነው፣ ለአማራ መጥፎ ነው። ምክንያቱም የፋኖን ትግል ወደ individual ኦች ወሰዳችሁት። አንተም ተይ አንቺም ተይ፣ እድር ወጽዋ እያልኩ ያልኩት ይሄ የእድርና የጽዋ የማስታረቂያ እንትናችሁ የ18ኛ ክፍለ ዘመን፣ የ19ኛ ክፍለ ዘመን፣ ለ21ኛ ክፍለ ዘመን ለ political coalition form ለማድረግ የፖለቲካ ልዩነቶችን ለማጥበብ አይሰራም። እንዲሁም ጊዜ ነው የምትወስዱት። እናንተን አምኖ በቃ solution ያመጣሉ ብሎ የሚጠብቀው ህዝብ ሌላውን የሚያስፈልገውን ስራ እንዳይሰራ ነው የምታደርጉት። ስለዚህ ይሄ የእድርና የጽዋ ማስታረቂያቸው ዘይቤያቸውን ትታችሁ ከ individual ወደ system እንሂድ። ወደ system ደግሞ ለመሄድ ይህ ሁለት እንትን አለው። ምንድነው ብዙ ሰው understand ሊያደርገው ያልቻለው፣ አማራው ሁለት issue ነው ፊቱ ላይ የቆመው። የመጀመሪያው issue ራሱን ከ existential threat፣ ኦሮሙማ ካመጣበት፣ የነአብይ መንግስት ካመጣበት ግድያ፣ ጭፍጨፋ፣ የ political disenfranchisement ወይንም ደግሞ የፖለቲካ መብቱን የመነጠቅ ከዛ ራሱን ለማዳን ነው። ያ በአማራነቱ መደራጀት አለበት። በአማራነቱ መደራጀቱ የግድ ይላል። በአማራነቱ መደራጀቱ ጠንካራ ያደርገዋል። ይሄ አንዱ ጎሉ ነው። ሁለተኛው ጎሉ ደግሞ ስርዓት መቀየር፣ አስተዳደር መቀየር ወይንም change of government and change of governance ይሉታል በእንግሊዝኛ። Change of government የምትለው መንግስት ነቅሎ ሌላ መንግስት ማምጣት ነው። Change of governance የምትለው ደግሞ ያለው መንግስት አሁን በሚያደርገው አይነት ማስተዳደር መቀጠል አይችልም። እሱን ለመቀየር ምንድን ነው የምናደርገው በምትልበት ጊዜ እንግዲህ የተለያዩ ጥያቄዎች ይመጣሉ። ጊዜያዊ ህዝባዊ መንግስት ማምጣት፣ ኃይል ይዞ ስልጣን መውሰድ እና የመሳሰሉት ነገሮች። ይሄኛው አጀንዳ በአማራነት ሊሆን አይችልም። ምክንያቱም the moment የ political power የሚለውን issue በአማራነት ልፍታው በምትልበት ጊዜ በአማራነት ላይ አይቆምም። በጎንደር፣ በጎጃም፣ በሸዋ፣ በወሎ ይሄዳል። አሁን እኮ ያለው ልዩነት በእስክንድርና በዘመነ ካሴ ብቻ አይደለም። Behind it regional issue ዎች አሉ። ጎንደር versus ጎጃም፣ ወሎ versus ጎጃም። እነዚህን ነገሮች የሉም ብለን አይናችንን ሸፍነን pretend ማድረግ አንችልም። ኦሮሞ ውስጥ ነው የሸዋና የወለጋ ኦሮሞ መዋጋት ጀምሯል። የባሌና የወለጋ ኦሮሞ አይጣጣምም። Maybe ባሌና አርሲ ሊቀራረብ ይችል ይሆናል። እንደነዚህ አይነት ነገር ኦሮሞን አንድ የሚያደርገው የተወሰኑ ነገር ቢኖሩም ቅሉ ኦሮሞን አንድ ሊያደርጉ የማይችሉ ደግሞ political variable ኦች አሉ። Same thing ወደ አማራው ጋር በምትመጣበት ጊዜ ራሱን ለማዳን ለሚያደርገው በአማራነቱ መደራጀቱ፣ በአማራነቱ organize በማድረጉ፣ በአማራነቱ መሳሪያ መንሳቱ ትክክል ሆኖ እያለ የ political agenda ወይንም ደግሞ የስልጣን መቀየር፣ መንግስት የመቀየር፣ አስተዳደር የመቀየር issue ላይ በምትገባበት ጊዜ completely ሌላ platform ላይ ነው ያለው። ለዛ platform ደግሞ መደረግ የነበረበት በ democratic principles ነበረ ግንኙነቱ መፈጠር የነበረበት፣ platform ኡ መሰራት የነበረበት። ለዛ ነበረ የ political agenda ያስፈልገናል፣ የ political strategy ያስፈልገናል፣ የ political ፍኖተ ካርታ ያስፈልገናል፣ and የ political end game ያስፈልገናል። እነዚህ አራት ምሰሶዎች የነበረው። ያ ማለት ምን ማለት መሰለህ? አሁን even ጎንደርና ጎጃም በስልጣንና በመሳሰሉት ነገር ወይንም ወሎና ጎጃም በስልጣንና በምናምን ሊፏከቱ የሚችሉበት ወይንም ሊገዳደሩ የሚችሉበት ነገር ቢኖርም ቅሉ በ democratic principles ግን ይስማማሉ። በዛ democratic principles ላይ አማራውን ለማስማማት የምታደርገው ነገር ደግሞ principle ኡ democratic ስለሆነ ማነው አፋሩንም፣ ሶማሌውንም፣ ቤንሻንጉሉንም፣ ጋምቤላውንም ይይዝልሃል። ምክንያቱም የምትለው ያለው በእንደዚህ አይነት የፖለቲካ እንትን መመራት ነው ያለብን በምትልበት ጊዜ አሁን ዘመነ ካሴ አንድ ቦታ ጊዜ መጥቶ ምን አለ? ጎጃም ካሁን በኋላ ሁለተኛ አጥናፈ ካሳ አይሆንም አለ። Meaning ያው እኛ መምራት አለብን ነው አንደኛው ትርጉሙ። እሱ የፈለገውን ጭንቅላት ውስጥ ሊኖር ይችላል። ግን ሌላው የሚያየው ኦ ጎጃም የኛ ተራ ነው እያለን ነው ነው የሚልህ። ስለዚህ በ democratic principle ግን ቢሆን ይሄ ሰውዬ መጥቶ እኛ በዴሞክራቲክ እንትን ነው የምናደርገው፣ ይሄን የምናደርግበት ይሄ ነው ስትራቴጂያችን፣ ይሄ ነው roadmap ኣችን ቢል ኖሮ ጎንደሬውን ብቻ ሳይሆን ሶማሌውንም አፋሩንም ወደ አንድ ቦታ ያመጣ ነበር። ከዛም አልፎ ለ international community ውም አይ እነዚህ የበሰለ ፖለቲካ ያላቸው ሰዎች ናቸው፣ demand ኣቸውም ትክክል ነበር፣ ተገፍተው ነበር መሳሪያ ያነሱት። አሁን መሳሪያ ካነሱ በኋላ ደግሞ ይዘውት የተነሱት የፖለቲካ አጀንዳ፣ የፖለቲካ ስትራቴጂ ሰላም የሚያመጣ፣ ለዲሞክራሲ የሚገፋ ነው። ለዚህም ከአማራም ውጭ ድጋፍ አላቸው ተብሎ መምጣት ይችል ነበረ። ያ አንደኛ የአማራውን ትግል ያፋጥንለት ነበረ። ሁለተኛ እንደዚህ በሰው ላይ የተመሰረተ እስክንድርና ዘመነ ካሴ እንትን አደረጉ ከሚለው ይልቅ በ principled በሆነ platform ላይ ይመጡ ነበር። በዛ ላይ ባለህበት ቦታም ላይ የፖለቲካ ፉክቻ አይኖርም ማለት አይደለም። Of course ሁልጊዜ ምን ያለን የፖለቲካ ፉክቻ እንዳለ፣ ግን በዛ ላይ ባለው የፖለቲካ እንትን በምታደርግበት ጊዜ መፍትሄው ይቀላል አሁን ካለበት ሁኔታ።
አሁን ያለንበት ሁኔታ ላይ የደረስነው predictable ነበር ይሄ ነገር እና አልገረመኝም ለማለት ነው ይሄ ሁሉ።
ዶክተር ዮናስ፣ እውነት ለመናገር ይህንን ምስክርነት መስጠትም ይቻላል። ይሄ ነገር እንዳይመጣ በተለያየ መልኩ ግፊት ሲያደርጉ እንደነበረ አውቃለሁ። ያው ይሄ ትግል ገና አንድ ዓመቱ ነው። በፊት የፋኖ የሚባለው በስም ደረጃ ይኑር እንጂ አሁን ባለው የትግል መዋቅር ወይም ደግሞ ቅርጽ ፋኖ የሚለው ነገር ከመጣ ገና አንድ ዓመትም አልሞላው። ስለዚህ ብዙ እንደ ምንድን ነው ገና ብዙ መሻገር የሚችላቸው ነገሮች አሉ። እድገቱ ገና ነው። ስለዚህ ለምን እዚህ ላይ አልደረሰም ብለን ገና በጠዋቱ ለምን ሸክም እናወርድበታለን? በሂደት በራሱ ተፈጥሯዊ ሂደት የሚያሳካውን ሊያሳካ ይችላል የሚል መከራከሪያም እያቀረብን ዋናው ትልቁ ነገር ትግሉን መጠበቅ ነው የሚል ነገር ነበር። እርስዎ የሚሉት ችግር እንዳለ እናውቀዋለን። በተለይ ግለሰብ ላይ ተንጠለጠለ ከ ideology፣ ከሀሳብ፣ ከ cause፣ ከነዚህ ከዓላማ፣ ከተልእኮ ውጪ ግለሰቦች ላይ የተንጠለጠለ አካሄድ አንድ ቀን የሆነ ነገር ሊያመጣ እንደሚችል እንረዳው ነበረ። ያ ነገር ነው የተከሰተው። አሁን ያ ነገር መከሰቱን ሁለቱም ወገኖች ማመን አለባቸው። ግለሰቦች ላይ መንጠልጠሉ፣ ግለሰቦቹ ምንም ሊሆኑ ይችላሉ፣ ጎበዝም ሊሆኑ ይችላሉ፣ ጥሩ ስም ሊኖራቸው ይችላል። ወደንም ጠላንም ግን የሆነ ደግሞ የሚጠላቸው አካባቢ ሊኖር ይችላል፣ የሆነ የማይስማማው አካባቢ ሊኖር ይችላል። በዛ ምክንያት ይሄ ትግል በግለሰቦች ምክንያት ቅርቃር ውስጥ እንዳይገባ እነዚህ ግለሰቦች ራሳቸውን ወደኋላ ከህዝብ ኋላ ከአማራ ህዝብ ትግል ኋላ አድርገው ከፊት ለፊት የትግሉንና አጠቃላይ ዓላማውን ማስቀደም ነበረባቸው የሚል እንደው በውስጥም ግፊት ስናደርግ ነበረ። በእርግጥ በሁለቱም ወገን በኩል ያለው ጫፍና ጫፍ የያዘ አካሄድ ያንን ስምምነት ሊያመጣ አልቻለም። በመጨረሻም የሆነ ሆኗል። ግን ያ ማለት ስብራት ማለት አይደለም፣ ወይም ወድቆ መቅረት አይደለም። ይነሳል። ምክንያቱም የህዝብ ትግል ነው፣ ህዝብን የተነሳው። ስለዚህ እንደው ምን መደረግ አለበት? ያለፈው እርስዎ ሲጠቅሱ የነበሯቸው ስህተቶች ነገ ከነገ ወዲያ እንዳይደገሙ ምን መደረግ አለበት? ይሄ ከጀርባ በእርግጥ በእኛም በሚዲያዎች በኩል መውጣት የነበረባቸውን አንዳንድ ነገሮች ለትግሉ መልካም ነገር ሲባል፣ አይጧ ለምጣዱ ምንድነው ለምጣዱ ሲባል አይጧ ትለፍ አይነት በሚል አንዳንድ ነገሮችን እንትን ስንል ነበረ። ያ ጎድቶ ሊሆን ይችላል። ወደፊት ይሄ እንዳይከሰት ምን መሆን አለበት ይላሉ ዶክተር ዮናስ?
እንግዲህ really የአማራው ትግል እውነት ነው የሚፈልገው። ብዙ ጊዜ እንዲሁም ከአንተም ጋር በመጣው ቁጥር ምናልባትም በፋኖ ላይ ባነሳንበት ጊዜ ሁል ጊዜ የምንደግማቸው ነገሮች ናቸው። ይሄ ነገር ውስጥ ለውስጥ መፈታት አለበት ምናምን የሚል ነገር ነው። ለምንድን ነው የፋኖን እንትን ሚስጥር እየያዛችሁ የምትወጡት የሚል ብዙ ጊዜ ሰው እንትን ይልኛል። እንደዚህ አይነት ነገር clearly በፊት ለፊት ችግሩ ተነስቶ ለችግሩ ትክክለኛ መፍትሄ መደረግ አለበት። ብዙ ጊዜ አሁን እንግዲህ እኔን ብዙ ሰው እንትን የሚለኝ ምንድነው ነው፣ እስክንድርም ላይ ዘመነ ካሴም ላይ አመለካከቴ ለትግሉ ብቃት የላቸውም፣ አገር ለመምራት ብቃት የላቸውም፣ የአማራንም movement ለመምራት ብቃት አላቸው ብዬ አላምንም። ይሄ የግል አስተሳሰቤ ነው። ሆኖም ግን ምን ብያለሁኝ ደግሞ ጽፌ ያለሁኝ ይሄን ነገር process እናውጣ። የአማራው ትግል ምን አይነት አቅጣጫ መሄድ አለበት፣ አመራሮቹ በምን አይነት ሁኔታ ወደ መመረጥ አለባቸው፣ የ governance mechanism ኡ ለፋኖ ምን መሆን አለበት ብለን በዛ system ውስጥ አልፈው ከመጡ ግን የኔ እምነት በእነሱ ላይ መኖር አለመኖር ምንም weight አይኖረውም። የዛን ጊዜ ደግፋቸዋለሁ በምችለው መስመራቸው ትክክል እስከሆነ ድረስ። ችግራችንን መደበቅ የሚያመጣው ምንድን ነው መሰለህ? ቁስላችን እንዲመረቅዝ ነው የሚያደርገው፣ አያድነውም። ቁስል እኮ እንትን ሲል ንፋስ ይንካው ይባላል አይደለም እንዴ? ችግር ካለ ችግሩ በፊት ለፊት መነጋገር አለብን። የዴሞክራቲክ እኮ አንዱ ትልቁ የዴሞክራሲ ትልቁ ጥንካሬው transparency ነው። አሜሪካ ውስጥ አሁን አንድ ነገር አይተህ እንደሆነ የአሜሪካ national security እንኳን የሚባል ነገር የለም። አንድ ሚስጥር ካገኘ ጋዜጠኛ ወዲያው ነው የሚለቀው። አሜሪካንን ጠንካራ ያደረጋት ያ ነው። ችግሩ ወጥቶ discuss ይደረጋል። መፍትሄው በሰፊው ተገኝቶ discuss ይደረጋል።
ዶክተር ዮናስ፣ እኔ በዚህ ሀሳቦ ላለመስማማት አይደለም፣ ስላቋረጥኩት ይቅርታ። ግን የኢትዮጵያ ማህበረሰብ ለውይይት ያለን ባህል አልዳበረም። አሁን እንኳን ይህ ችግር ተፈጥሮ ወገን የያዙ፣ አንዱን ወገን ደግፈው አንዱን ነገር ወገን እየነቀፉ የሚወጡ ሚዲያዎች ናቸው የበረከቱት። ይህን ነገር ወደ ውይይት አምጥቶ አንዳንድ ጊዜ እኮ የሚደበቀው ወደን አይደለም። ምክንያቱም ማህበረሰባችን ለውይይት የዳበረ፣ የጠነከረ፣ መፍትሄን ተወያይቶ የማምጣት አቅማችን በጣም ደካማ ነው። እኛን ጨምሮ ሁላችንም ይሄ deficit አለብን፣ ይሄ ችግር አለብን። ይሄ ችግር ስላለ ነው አንዳንዴ ወደ አደባባይ ከማውጣት እዛው አብስሎ ማከም የሚለው ነገር እንደው ሲቸግር የተወሰደ የመፍትሄ ሀሳብ እንጂ በእርግጥ በውይይት የሚፈታ ችግር ነው፣ ዘላቂም ለኢትዮጵያም የሚጠቅመው።
ነው። ለእኔ ስለ ፋኖ ብዙ ጊዜ critical ሆኜ የምናገረው ለምን ዴሞክራቲክ ምንድን ነው agenda፣ strategy፣ roadmap፣ end game የላቸውም ብዬ ባልኳቸው ጊዜ ሁሉ ስለ ፋኖ ተዋጊዎች አይደለም ማወራው፣ የፋኖ intellectuals ነው ማወራው። የፋኖ intellectuals በማወራበት ጊዜ ደግሞ በሁለት ነው የምከፍላቸው። አንደኛው local አገር ውስጥ ያለው ነው፣ ሁለተኛው ውጭ ያለው ነው። በምንም መመዘኛ ብትመለከተው በቁጥርም በብቃትም ውጭ ያለው በኤክስፖዠርም፣ በኢንተርናሽናል ኤክስፖዠርም፣ በትምህርትም በልምድም ብዙ ውጭ ነው ያለው። ውስጥ ያለውም ደግሞ ብቃት ቢኖረውም እንኳን፣ ቁጥር ቢኖረውም እንኳን እንደፈለገው ተገናኝቶ በ video conference የሚሆን በግል ተገናኝ በምንድን ነው በአዳራሽ ውስጥ መጥቶ መክሮ ስትራቴጂ ማውጣት አይችልም። ይገደላል፣ ይታሰራል። ውጭ ያለው የአማራ intellectual ነው። ለዚህ ሁሉ really ታሪክ የሚጠይቀው እሱን ነው። እሱ ደግሞ እዚህ ሀገር 50 ዓመት፣ 30 ዓመት፣ 40 ዓመት ተቀምጦ በዴሞክራሲ ውስጥ ቀንና ሌሊት የሚኖር ህዝብ ይሄንን ነገር እንዴት እንትን ማድረግ አልቻለም ነው። ለኛ አሁንም solution ኑ አሁንም የሚመጣው በተለይ የ political agenda፣ የ political strategy፣ የ political roadmap እና ምናምን የሚለው አሁንም ቢሆን ከ intellectual ኡ ነው የሚመጣው። ጫካ ውስጥ ካሉት ፋኖዎች አይደሉም። ጊዜውም የላቸውም፣ ልምዱም የላቸውም፣ exposure ኡም የላቸውም። ብዙዎቹ ወጣቶችም ናቸው። በዚህ ምክንያት ከውጭ ያለው ያንን ስትራቴጂ ማውጣት ነበረበት። ግን ችግሩ ምንድን ነው? አሁንም ደግሞ መፍትሄውን ጋር ከመምጣቴ በፊት ችግሩ አሁን በዋሽንግተን እና በዚህ በአሜሪካ ውስጥ ወደ አምስት ስድስት የሚሆኑ የተለያዩ የአማራ intellectual group፣ የ Ethiopian intellectual discussion forum፣ የምናምን ምናምን ፎረም የሚባሉ ቢያንስ በጣም ብዙ ናቸው። ግን ቢያንስ ቢያንስ አንድ ስድስቱ እንደው muscle ም አላቸው፣ ብዙም intellectual የምትላቸው፣ ፕሮፌሰሮች የምትላቸው ብዙ አማራዎች ያሉባቸው ድርጅቶች አሉ። አንድ አምስት ስድስት የሚሆኑ፣ maybe ስድስት። የሚያሳዝንህ ነገር ምንድን ነው መሰለህ? ABCDE ብለን እንጥራቸው ለአሁኑ። A solution ብሎ ያቀርብልህና ኢንተርኔት ላይ ይለጥፋል። A ውስጥ ያሉ ሰዎች ብቻ ናቸው comment የሚያደርጉት። BCDE ውስጥ ያሉት group ኦች የራስ የራሳቸው group ኦች እንዳለም አይቆጥሩትም። B ደግሞ መጥቶ ለአማራ እንደውም let's say ለምሳሌ የጎንደር የአማራዎች አሉ። ሁለት ሶስት የጎንደር group ኦች አሉ። Group አንደኛው የጎንደር group ዛሬ paper አቅርቦ ንግግር ተደርጎ እንደሆነ ሌላኛው የጎንደር group comment እንኳን አያደርግም። እንኳንስ ነቅፎ ጨምሮ እስቲ አብረን ተጋግዘን ይሄንን develop እናድርገው ብሎ ለማለት ይቅርና ሌላውም ደግሞ group እንደዚሁ አሉ። እነዚህ እንዴት ነው ወደ አንድ ቦታ የሚመጡት ነው። የኛ ባህል ለዛ የተመቸ አይደለም። ይሄ ክብረ ነክ የሚባል ነገር አለን። እኔ as an economist ክብረ ነክ ማለት ምን ማለት እንደሆነም እንትን ምንድን ነው substance ያለው ነገር አይደለም። እኔ እዛ ሄጄ መነቀፍ አልፈልግም፣ መሰደብ አልፈልግም። ስለዚህ በዛችው በጓደኞቹ ጋር የማይነቅፉት ልክ እንደሱ የሚያስቡ ጋራ ተገናኝቶ group ይፈጥራል። ያ group እንኳን በሀሳብ ትንሽ ቢለያይ የተለያየው group ደግሞ ሁለት ይሆንና አንደኛው የራሱን አስተሳሰብ ሌላው እንደዚህ ሆኖ ያለው የኢትዮጵያ የአማራ intellectual ነው መወገዝ መወቀስ ያለበት። አሁን ያለን እንትን ምንድን ነው መሰለህ?
በጣም ብዙ የፋኖ ማኒፌስቶዎች ተጽፈዋል በተለያዩ ሰዎች። እኔ አንድ ሁለት ጽፌ ያለሁኝ። አሁን በቅርብ አንተም አምጥተው ነበረ፣ ማነው አክሎግ ቢራራ እና አንድ ሌላ ሰው ጋር ሆኖ የጻፈ፣ ሌሎችም አሉ። አሁን እኔ በጻፍኩትና እና አክሎግ በጻፉት ላይ really ምናልባት 90% overlap አለ፣ ያን ያህል ልዩነት የለውም። እና አክሎግ የጻፉትና ደግሞ ከአሁን በፊት ሌሎች ሰዎች የጻፉት አለ፣ ብታመሳስለው maybe 90%፣ 80% የተመሳሰለ ነገር ነው። ታዲያ ይሄ በየስማችን ከሚወጣ ስሙ ይቅርና አንድ ኮሚቴ እንፍጠርና ያንን ጨምቆ አንድ አድርጎ ያውጣና አንዳንድ ሰዎች ይሄን ለማድረግ ሞክረው ነበር። በእንደዚህ የጻፉትን ሁሉ አንድ ፕሮፌሰር ሰብስቦ እሱ ይሄው የሁላችሁም ላይ ጽፌ ይሄንን ነገር ነው synthesize አድርጌው እንደዚህ እንትን ብዬዋለሁና እንነጋገር እስቲ እንሰባሰብ። አይስ መሰብሰብ አይፈልጉም። እነዚህ intellectual ኦችን ነው የእንደናንተ ሚዲያ አይነት really መለመንና ምን አይደለም ማጋለጥም ነው። እነዚህ ሰዎች ለአማራው ሕዝብ አስተምሮ ኮሌጅ አስጨርሶ የላካቸው ሰዎች በራስ ይሄ ክብረ ነክ በሚል ይኮፈስልህና መነቀፍ አልፈልግም የሚልህና ለብቻው ተለያይቶ እነዚህ ሰዎች መገፋት አለባቸው፣ criticize መደረግ አለባቸው። እኔ አንዳንድ ጊዜ እንደዚያ በምልበት ጊዜ ካለሱ በስተቀር አዋቂ ያለ አይመስለውም ወይንም ደግሞ ሰውን ይዘልፋል ምናምን ይባላል። እንደዚህ አይነቱን ህብረተሰብ ካልገፋኸው በስተቀርና ምናልባት solution የሚሆነው ምንድን ነው መሰለህ? አሁንም የአማራው ብሶት አለ። እቺ ደግሞ አሁን እንደዚህ collapse ማድረጉ or በዚህ ደረጃ ላይ እዚህ መድረሱ ራሱ ደግሞ ብዙውን የአማራ ህዝብ አስደንግጦታል። ብዙውን የአማራ ህዝብ እስካሁን የሰራ ነው። እኔ ልነግርህ አልችልም። ብዙ ሰው ነው አንተ የምትለው ያናደደኝ ነበረ፣ አሁን ነው የገባኝ፣ አሁን ነው እውነት እንደሆነ ለብዙ ሰው እየገባ ያለው የሚል። ያ ጥሩነቱ ምንድን ነው? አሁን maybe ለእንደዚህ አይነት ሀሳቦች ብዙ አማራ ይደግፍ የነበረው አሁን ተስፋ የጣለው ለሱ እንዴት አድርገን ነው እንደገና ወደ ትግሉ የሚመለስበት፣ እንደገና ደግሞ ለትግሉ contribute የሚያደርግበት የሚለው በጣም በአስቸኳይ በሆነ ጊዜ በሚቀጥለው አንድ ወር ውስጥ intellectual ኡ ተሰብስቦ የ political agenda draft ማውጣት አለበት። ይሄ draft በ intellectual ኡ ደረጃ በተወሰነ ደረጃ discuss ሆኖ፣ ይሄ ደግሞ በ group እየተደረገ የሚሆነው ነገር ነው መሆን የሌለበት። እንደናንተ ሚዲያ ላይ ወጥተው conference፣ open conference ተደርጎ በሴሚናር ክርክሮች ተደርገው ያ አጀንዳ ከተነደፈ በኋላ፣ እንዳልኩ ብዙ አሉ already፣ እንደገና ሀ ብሎ የሚጀመር ነገር አይደለም። እነዛን አሰባስቦ ቋጭቶ ከወጣ በኋላ የህዝቡን ድጋፍ ካገኘ በኋላ ምንድን ነው ለፋኖዎቹ ቢላክ አሁን ነው አንዱ በአንድ በኩል የኔን ይልካል፣ አንዱ በሌላ በኩል ያየለን ይልካል፣ አንዱ በሌላ በኩል ያልማዝን ይልካል። እነዚህ ሰዎች በአንድ በኩል ይዋጋሉ፣ በሌላ በኩል 10 15 የፋኖ ማኒፌስቶ እያለ ከሚመጣላቸው intellectual የአማራ intellectual ተሰብስቦ ይሄንን አውጥቷል እዩትና በዚህ ስር መሰለፍ የምትፈልጉ፣ በዚህ መድረክ ላይ የኛ አጀንዳ ይሄ ነው ብላችሁ የምትሉ ቢባል፣ አሁን ያየለ ደጋፊና የበቀለ ደጋፊ የሚባል፣ የእስክንድር ደጋፊና የዘመነ ካሴ ደጋፊ ከሚባለው ይልቅ ይሄንን አጀንዳ ነው የምደግፈው ካለ በኋላ ያ አጀንዳ ደግሞ ሌላ የሚኖረው ነገር ምንድን ነው መሰለህ? እንዴት ነው ይሄ አመራር ሊመጣ የሚችለው? ብዙ የአመራር ሞዴሎች አሉ። ለምሳሌ አንዱ በኮሚቴ እንትን ማድረግ ይቻላል። የተወሰነ ኮሚቴ ተፈጥሮ ኮሚቴው በእነዚህ አራት አምስት ኃይሎች ከሆኑ chairmanship ኡ rotate ሊያደርግ ይችላል። ዛሬ አንደኛው ያደርጋል፣ ነገ አንደኛው ያደርጋል፣ ከነገ ወዲያ አንደኛው ያደርጋል። በሌላ በኩል ደግሞ ነው ለምሳሌ አሁን የሱዳኖች ያደረጉት አይነት አለ። ትግሉን የመሩት ትግሉን የገፉት ሳይሆኑ ስልጣን ላይ እንዲወጡ የተደረገው ከትግሉ ውጭ የነበሩ ለዛ ግን ብቃት አላቸው የሚባሉ ሰዎች ተመርጠው ስልጣንን እና ፖለቲካን አብረህ ስታገናኝ ነው እንደዚህ አይነት ለውጥ የሚመጣውና እነዚህ አይነት ሰዎችን በፊት ለፊት መወቀስ አለባቸው፣ በፊት ለፊት መወገዝ አለባቸው፣ በፊት ለፊት ጥሩ ሲሰሩ መደገፍ መሞገስ አለባቸው። የኛ ምንድን ነው? ጥሩ ሲሰሩ እናሞግሳቸዋለን፣ መጥፎ ሲሰሩ እያየን ዝም እንልላቸዋለን። መወገድ የሚገባቸው ሰዎች ስናሞግስ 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 እንደ ጳጳስ የሆኑ ይመስላቸዋል። ከኔ በስተቀር ማንም ከመጣ ተቀባይነት የለውም የሚባል ነገር ራሳችንን አንድ ጽሁፍ ላይ በቅርብ በጊዜው ያልነቀላችሁት ሞጀሌ ነቀርሳ ሆነላችሁ ብዬ የጻፍኩት ያንን ነው። በጊዜው አንድ ሰው ስህተት ሲሰራ በጊዜው ካልተነገረው፣ በጊዜው ካልታረመ፣ በጊዜው ካልተቆረጠ ራሳችን ነው የምናመጣው የምንገነባውን ተራራ መልሰን ማፍረስ ያቅታል። አሁን ያለንበት ሁኔታ የሚያሳዝንም ቢሆን ምናልባትም learning moment ነው። ከዚህ ላይ ተምረን አሁን ያልሰራናቸውን ነገር ብለን yes ገና አንድ አመቱ ነው፣ ግን TPLF በ15 ዓመት ያደገበት ደረጃ ድረስ 15 ዓመት ፈጅቶበታል ብለን ፋኖ ጊዜ ስጡት እያልን 15 ዓመት መቆየት አንችልም። ምክንያቱም አገሪቷ እየፈረሰች ነው ያለችው። እኔ የሚያስፈራኝ ፋኖ ማነው አብይን ያፈርሳል ወይንም ይጥላል ሳይሆን አብይ በራሱ ኢኮኖሚው ራሱ ላይ collapse ካደረገ ያንን ሊተካ የሚችል ብቃት ያለው መንግስት ካልተዘጋጀ አገሪቷ ላይ የሚደርሰው አደጋ ነው ለኔ የሚታየኝና ይሄ ነው ለኔ solution የሚመስለኝ ባጭሩ። ውጪ ያለው ኃይል የዴሞክራቲክ አጀንዳ መፍጠር አለበት ለአማራው እንትን የሚሆን። ከዛ አልፎ ደግሞ የኢትዮጵያ dimension ኑ ምንድን ነው? እንዴት ነው የሌሎቹን ብሔር ብሔረሰቦች እርዳታ፣ ድጋፍ፣ confidence win የምናደርገው? Part of our struggle እንዴት ነው የምናደርጋቸው? አማራነታችን የኛ ራሳችንን defend እስከምናደርግበት ድረስ ነው። እዛ ላይ ነው የሚቆመው። ከዛ ግን ወደ ስልጣን የሚለው ጥያቄ ላይ በምንገባበት ጊዜ የኢትዮጵያዊነታችን ገጽታ የኢትዮጵያዊነታችን አጀንዳ ነው የሚቀድመው። ለዛ ደግሞ እኛ ብቸኛ ኢትዮጵያኖች ስላልሆን እናንተም አብራችሁ ኑና ምን አይነት መንግስት ነው የምንፈጥረው? እንዴት ነው ይህንን መንግስትስ የምናስወግደው? ወይንስ ከዚህ መንግስትስ ጋር ተስማምተን አዲስ አጀንዳ ፈጥረን ስልጣን ተጋርተን መኖር እንችላለን? እነዚህ ሁሉ አጀንዳዎች የአማራው አጀንዳ ብቻ አይደሉም፣ የሌሎችም ህዝብ አጀንዳዎች ናቸው። ይሄንን በምትልበት ጊዜ ነው ዘራፍ የተቀላ አሽከርኛ አዲስ አበባ ከገባም በኋላ ነው የሚለው ኃይል የመጣውና ሌላውም ደግሞ ጸረ ፋኖ ነው ምናምን የሚለው እንትን የሚመጣው አሁን በያዝነው መንገድ የትም አንደርስም ይሄ ከሚለው ነው። አሁን ደግሞ አይተነዋል።
ዶክተር ዮናስ፣ በእውነቱ ጠቃሚ የሆኑ ሀሳቦች ናቸው የተነሱት። በነገራችን ላይ ይህን ነገር ለመቅረፍ ከስህተት በመማር፣ ካለፈው ነገር በመማር በርካታ ምሁራንም የአማራ ምሁራንም ሌሎችም እንደዚሁ መሀል ገብተው ነገሩን እንዲሰክን ለማድረግ ጥረት ላይ ናቸው ያሉት። በተለይ ሁለት ያነሱት ነጥብ አለ። ሁለቱ ላይ ወደፊት ሌሎች ባለሙያዎችንም ጋብዘን እንደዚህ አይነት የመፍትሄ ሀሳቦች እንዲያመጡ እናደርጋለን። እንደተባለው ሚዲያዎች ጋም ክፍተት አለ፣ እኛ ጋም ነገሩን አብረን የመደበቅና በኋላ ችግሩ እንደዚህ ፈንድቶ ሲመጣ ደግሞ ለመሰብሰብ ስንደፋደፍ ነው የሚታየውና ያ ዋጋ አስከፍሏል። አንዳንዶች ኃላፊነት አይሰማቸውም። ትናንትም እሳት ሲለኩሱ አሁንም እሳት ማንደድ ላይ ነው የተያዙት። ይሄ የሚዲያ ባለሙያዎች ወይም ደግሞ ሚዲያ የያዙ በእጃቸው የገባ ሰዎች ኃላፊነት እንዲሰማቸው መደረግ አለበት። እነሱ ላይም ጫና መፈጠር አለበት። በተለይ ዶክተር ዮናስ ያነሱትና ሌሎች ሰዎችም ሲያቀርቡ የሰማሁት አለ። ይሄ collective leadership የሚባለው በኮሚቴ የሚደረገው ነገር በጣም ነገ ከነገ ወዲያ እንዲህ አይነቱን ችግር ለመቅረፍም እንደ አንድ ዘዴ ሊታይ ይችላል። ብቸኛ አይደለም፣ ግን በውይይትና በምክክር ነገ ከነገ ወዲያ ይህንን ነገር ተግባራዊ ማድረግ አለበት። ከምንም በላይ የግለሰብ ላይ የሚንጠለጠለው ነገር፣ ግለሰብ ላይ ሁሉ ነገር ያረፈው የአማራ ሕዝብ ትግል ወረድ ብሎ ሌላ መልክ መያዝ አለበት የሚለው በውይይት መፈታት አለበት። እንደተባለው ባለሙያዎችን እንጋብዛለን፣ ምሁራንን እንጋብዛለን። እንደ ያኔው ዝም ብለን አይጧ ትለፍ ምጣዱ እንዳይሰበር አንልም። ከዚህ በኋላ አደጋ ተፈጥሯል፣ የሰው ሕይወት ነው የሚከፈልበትና ከዚህ አንጻር ሚዲያ ላይ ያለውን ነገር እኛም ወገንተኛ ሳንሆን ትግሉን በማስቀደም እውነትን የማውጣትና የማጋለጥ ስራችንን ወደፊት እንሰራለን። ትግሉን ለመጥቀም ነው። ትግሉን ለመስበር አይደለምና ይህንንም በዚህ አጋጣሚ ለመግለጽ ነው። ምናልባት ዶክተር ዮናስ ጨርሰናል፣ የሚጨምሩት ከሌለ።
ነው፣ የሚጨምረው የለም። I think ባለፈው እንደው ስናወራ ያልኩህ ነው። ሚዲያው፣ በተለይ አንተ ሚዲያ ብዙ ተመልካች አለህ፣ ብዙ አዳማጭ አለህ፣ ከብዙዎቹ በጣም የተሻለ። እዛ ላይ really መድረክ መሆን ይችላል። መድረክ መሆን በሚችልበት ጊዜ ደግሞ እነዚህ የተወሰኑ ቅድም ያልኩህ የፖለቲካ ኃይሎች አሉ። የአማራ አንዳንድ ጊዜ የሚገርም ነገር ምንድን ነው መሰለህ፣ አሁን ቅድም አንድ አምስት ስድስት የአማራ ድርጅቶች አሉ ብያለሁ። ብዙዎቹ ዶክተር፣ ፕሮፌሰር የሚባሉ፣ አንቱ የሚባሉ ናቸው። በእድሜያቸውም በትምህርታቸውም በስራ ልምዳቸውም ወዘተ። ግን group A ውስጥ ያለውና group B ውስጥ ያለውን ኑ አብራችሁ ቅረቡ ብትላቸው ሁለቱም ጎንደሬ ሊሆኑ ይችላሉ፣ ወይንም አንዱ ጎንደሬ አንዱ ወሎዬ ሊሆን ይችላል። አይመጡልህም። እነሱ የተለመደው የፖለቲካ ባህሪያችን ተሰብስበው አንድ አይነት ድምፅ ያለን የምንስማማውን ድምፅ አብረን መተን አንዱ የአንዱን ኤኮ አድርጎ ዞር ማለት ነው እንጂ አይ የለም እዚህ ላይ ተሳስተሃል፣ ይሄ የእናንተ ስህተት ነው፣ ይሄ ደግሞ የእኛ ስህተት ነው፣ እስቲ እነዚህን እናደበላልቅ። ግፊት ማድረግ የምትችሉት እናንተ እነዚህን intellectual ኦች ነው። የአማራ ህዝብ፣ የኢትዮጵያ ህዝብ በእናንተ ላይ depend እያደረገ እናንተ በዚህ በአጉል ምንድነው ክብረ ነክ በሚልና ወይንም ደግሞ እኔ ሄጄ ከሌላ ሰው ጋር ምን አጨቃጨቀኝ ምን ከሚል ባህል የተነሳ ለብቻ ለብቻ ቁጭ ብላችሁ ለብቻ ለብቻ እየጻፋችሁ ነው። አሁን honestly speaking እነ አክሎግ ቢራራ የጻፉት በጣም ብቃት ያለው ነው። Maybe for selfish, for good reason፣ ምክንያቱም ልክ ብዙ ነው ያልኩት ነገር ነው እዛም ውስጥ ያለው። ያ እንደ መነጋገሪያ ሆኖ ሌላው ይሄንን ቀንሱበት፣ ይሄንን ጨምሩበት፣ ይሄንን እናስፋው ብሎ ለምንድን ነው ሌላው comment ያላደረገው? ለምንድን ነው የማይገፋው? ሁል ጊዜ አንድ ሀሳብ ይመጣል፣ ይነጥርና ማንም ያችን ተከትሎ አንድ ቦታ እናደርሳት የሚል የለም። እኛ honestly speaking እዚህ ያለነው እስክንድርና ዘመነ ካሴን ማውገዝ እንችላለን ወይ? ራሳችን አንድ መሆን ሳንችል፣ ራሳችንን የሚያቀራርብ ራሳችን አጀንዳ ሳንፈጥር እነሱ የራሳቸውን self interest ትተው ለሀገር አልቆሙም ብለን ማለት እንችላለን? አንችልም። ምክንያቱም እንዲሁም አሁን ላለው ሁኔታ ዘመነና እስክንድር አይደሉም ዋነኛ ምክንያቶች። ዋነኛ ምክንያቶቹ ዋሽንግተን ያሉ ናቸው፣ ፓሪስ ያሉ ናቸው፣ Europe ውስጥ ያሉ ናቸው፣ intellectual የሚባሉት ናቸው። ይሄ ነገር ከመምጣቱ በፊት የ political agenda ቀርጸው direction ሰጥተው guide ማድረግ የነበረባቸው። ሁልጊዜ እንደምለው የአሜሪካ ውስጥ ትልልቆች ዩኒቨርሲቲ Ivy League ይባላሉ። Ivy League ውስጥ ስምንት ናቸው። የኢትዮጵያ ፕሮፌሰር የሌለበት የለም። አንዳንዱ ጋር እስከ ሁለት እስከ ሶስት አሉ። ትልልቅ ዩኒቨርሲቲ ውስጥ የሚያስተምሩ፣ ትልልቅ ኮርፖሬሽን ውስጥ ፕሬዚዳንት፣ vice president ሆነው የሚሰሩ ብዙ ብቃት ያላቸው የአማራ ልሂቃን፣ የአማራ expert ኦች ያሉበት society የመሀይም መድረክ ሆኖ ሲቀመጥ፣ intellectual የሌለው፣ ክብደት ያለው intellectual እንደሌለው society ሆኖ አሁን ያለበት ሁኔታ ላይ ካለ መሪ፣ ካለ ስትራቴጂ፣ ካለ guidance ሲቀመጥ ከዛ በላይ የሚያሳዝን ነገር የለም። እና እዛ ላይ ብትሰሩ እንደ ሳትደክሙ ስም እየጠራችሁ እነገሌ እነገሌ እነገሌን ጋብዘናቸው አንመጣም አሉ። ይሄንን group ጋብዘናቸው አንመጣም አሉ። ሁለት ሶስቱን ከተለያየ group፣ ከአንድ group አትጥሩ። ሁለት ሶስት የተለያየ group ያሉትን ጠርታችሁ ለምንድን ነው የማትስማሙት? ምን ላይ ነው የምትስማሙት? ምን ላይ ነው የምትለያዩት? ለምን እሱን አንድ ላይ አድርጋችሁ አንድ ስትራቴጂ ለአማራው አትወጡ? ያ እዛ ላይ ነው ግፊው መደረግ ያለበት። ያ ስትራቴጂ ሲወጣ፣ ያ political agenda ሲነደፍ፣ ያን የ political agenda በአማራው ተቀባይነት በሚኖረው ጊዜ የዘመነና የእስክንድር ችግር ትንሽ ችግር ሆኖ ነው የሚቀረው። አለበለዚያ ግን አሁን ባለንበት ከሆን ገና የዛሬ 6 ወር ከእስክንድር ፓርቲ ውስጥ ያሉ ወጥተው ሌላ የራሳቸውን ሲጀምሩ ታያለህ። ይሄ በ individual ኦች ላይ፣ በስትራቴጂ፣ በአጀንዳ ላይ ያልተቀረጸ የፖለቲካ movement ሁልጊዜም nature ኡ ያ ነው እና ይሄንን ብዬ ላቁም። በጣም አመሰግናለሁኝ። እንግዲህ ነገሮች እንደሚሻሻሉ ተስፋ አለኝ።
በጣም አመሰግናለሁ ዶክተር ዮናስ ብሩ፣ የኢኮኖሚ ባለሙያ፣ የፖለቲካ ተንታኝ። እንግዲህ በቅርብ ጊዜ እንደምንገናኝ ተስፋ አደርጋለሁ። ምክንያቱም አሁን ብዙ ውይይቶች የሚመጡበት፣ ብዙ መነጋገሮች መድረክ የሚያገኙበት በመሆኑ እርሶም የዚህ ተሳታፊ ሆነው እንደሚነጋገሩ፣ የመፍትሄው አካልም ሆነን ሀሳብ እንደምናመነጭ ተስፋ አደርጋለሁ። በጣም አመሰግናለሁ።
እሺ፣ አመሰግናለሁ።